በዚህ ጉዳይ ላይ prime minister ኡን መደገፍ ብልጽግና መደገፍ አይደለም፣ ካድሬነትም አይደለም።
እኔ ከገዳ ስርዓት ቀጥሎ በተጨባጭ ያየሁት በእኛ አገር ላይ ስርዓት የራሳችን ያመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው።
ብልጽግና አብረውኝ ይስሩ ብሎ እድል ከሰጣቸው ሰዎች መካከል አንድ ነው።
የመጀመሪያው ነገር ሰላማዊ በሆነ መንገድ፣ win win በሆነ መንገድ እኛ የባህር በር ያስፈልገናል፣ ታንቀን መሞት የለብንም።
ለጠላቶቻችን የሚመች ነገር ሆኖ ነበር።
ልክ አድዋ ላይ ሁሉም ከሁሉም ቦታ ተጠራርቶ ሄዶ ጣሊያንን ዶግ አመድ እንዳደረገው አሁንም ድህነትን ዶግ አመድ ለማድረግ ህዳሴው ግድብ ላይ ሁሉም የራሱን አሻራ አኑሯልና።
ገዳ ገዳ ይባላል። ገዳ ግን ምንድን ነው?
በቀዳማዊ ልጅነት ፕሮግራም አዲስ አበባ በዓለም ተሸላሚ ናት።
ወደ ማጠናቀቁ ስንደርስ ትራምፕም ያሉት ነገር አለ።
ድህነት ያስተሳሰብ ውጤት ነው ብሎ ያስባሉ። አይገርምም? ድሃ የምትሆነው ሀሳብ ድሃ ስለሆነ ነው።
ሁላችንም እንደ አንድ ስርዓት ለመከተል እንችል ይሆናል።
ድሮ ዓለም ህንፃ ወደ ሰማይ ሲገነባ እኛ ወደ ምድር መገንባት ችለናል። ላሊበላ።
በማህበረሰቡ ላይ ምን አይነት ኢኮኖሚያዊና ማህበራዊ ለውጥ አምጥቷል?
ሰው ሞቶብን ሬሳ ቤት በኩል እናውጣ ብለን እንቸገር ነበረ።
ዘመናዊ ትምህርት ወደ ኢትዮጵያ ከገባ ጀምሮ መቶ ምናምን ዓመት ተቆጠረ። ምን ለውጥ አመጣን ነው?
ድምፃቸውን ከፍ አድርገው ከወዲኤፎም ጋር እኛ የምንጋራው አሰብን ነው ሲሉ ህዝቡ ሲያጨበጭብ፣ ኢሳያስ ሲያጨበጭብ ነበር። ቪዲዮን ማምጣት እንችላለን።
የሃይማኖት ቋንቋ ቢኖር ኖሮ ግብፃውያን በአረበኛ ቋንቋ ቅዳሴ አይቀድሱም ነበር።
Completely አይገናኝም። ምክንያቱም በገዳ ስርዓት ውስጥ የሚገርም ነገር የሚቀሰቅሰው ምረጡኝ አይደለም የምትለው፣ ምረጡት ነው ሰው የሚለው።
ለኢትዮጵያ ጦርነት ወይንስ ኢኮኖሚ ይዞ ይመጣል?
ትምህርቱ really አቆመን ወይስ እንድንራመድ አደረገን?
ከፕሪቶሪያው ስምምነት ወዲያ ግን ተቀይሯል።
የኛ እውቀት ኃጢአት ወይም ደግሞ ነውር ሆኖ የሆነ የነጭ እውቀት ቅዱስ የሚሆንበት ምክንያት እኔ በጭራሽ አይገባኝም።
Almost እኮ እኛ እያወጣን ያለነው ገንዘብ ለሆነ ትንንሽ ሀገሮች አመታዊ በጀት ነው።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
ሰላም ውድ ተመልካቾቻችን፣ ይህ ጅማት ፕሮግራማችን ነው። በዛሬ ፕሮግራማችን ላይ አንድ ውድ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳዬ ጋር ጥሩ ቆይታ የምናደርግ ይሆናል። በሀገራችን ወቅታዊ ጉዳይ ላይ እየተነጋገርን እንቆያለን። እንግዳዬ ራሳቸውን ያስተዋውቁልና በቀጥታ ወደ ፕሮግራሙ የምናልፍ ይሆናል።
እሺ፣ አመሰግናለሁ። ሰለሞን ዲባባ እባላለሁ። በተለያዩ ሚዲያዎች ውስጥ የሰራሁ ጋዜጠኛ ነኝ።
ወደ ጥያቄዎቻችን ቀጥታ ብናልፍ በአባይ ምክንያት ዓለም ኢትዮጵያን አግልሎ ነበረ፣ የሚታወቅ ነው። ለስንዴ ወይም ለሌላ ነገሮች ይረዱን የነበሩ ሰዎች ሁሉ፣ ሀገራት ሁሉ ማለት ነው፣ ለዘላለም የነሱ ባሪያ እንድንሆን በፍጹም ምንም አይነት እርዳታ እንደማያደርጉልን ወስነው ነበረ። እንዲሁም ወንዛችንን ራሱ እንኳን ገድበን እንዳንጠቀም የተለያዩ ጫናዎች ሲደረጉብን ነበረ። እነ ግብፅ ከአሜሪካን ጋር፣ ከሱዳን ጋር እንዲሁም ከተፋሰሱ ሀገራት ጋር ተዳምረው 11 ጊዜ ኢትዮጵያን በተለያዩ የዓለም ሸንጎ ፊት አቁመዋት ነበረ። እያንዳንዱ ኢትዮጵያዊ አንድ ብርም ሁለት ብርም ያቅሙን አዋጥቶ ይህን ግድብ ዓለም ቢገፋንም እኛ ግን እንችላለን ብለን ሰርተን ከዳር አድርሰነዋል እና እዚህ ላይ ብንጀምር።
እሺ፣ አመሰግናለሁ። በጣም ጥሩ ጥያቄ ነው። እንግዲህ እኛ አፍሪካውያን ከቅኝ ግዛት ጊዜ ጀምሮ አፍሪካ ቅኝ ስትገዛ አያቶቻችን ቅድመ አያቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ነፃ ሀገር እኛን አስረክበውናል፣ እምቢ ለባርነት ብለው ማለት ነው። ከዛ በኋላ ግን ይሄ neo colonialism ወይም ደግሞ አዲሱ የቅኝ ግዛት መንገድ ኢኮኖሚ ነው።
በተለያየ መንገድ አንተ የእነሱን ፖሊሲ እንድትደግፍ፣ የእነሱን ርዕዮተ ዓለም እንድትደግፍ፣ የእነሱን አካሄድ እንድትሄድ የተቀቀለ ስንዴ በመስጠትና ሳልቫጅ ወይም ደግሞ በእነሱ እንድትገዛ፣ በእነሱ መንገድ እንድትሄድ፣ የእነሱን ፖሊሲ የእነሱን curriculum እንድትቀበል አንተን ባሪያ የሚያደርጉበት፣ በጉልበት ሳይሆን በታክቲክ አእምሮን በመጠቀም የሚያደርጉበት አንደኛው መንገድ ኢኮኖሚ ነው። ኢትዮጵያና አፍሪካ ውስጥ ያሉ አገራት በኢኮኖሚ ራሳቸውን ቻሉ ማለት ቅድም እንዳነሳኸው ከዚህ ባርነት ነፃ የመውጣት አንዱ መንገድ ነው። ብዙ ጊዜ እንደሚባለው አባቶቻችን በደማቸው በአጥንታቸው እኛን ነፃ ወጡን፣ እኛ ደግሞ በላባችን በአእምሯችን ከባርነት ነፃ መውጣት አለብን፣ ራሳችን መቻል አለብን ስንል አንተም ቅድም እንዳነሳኸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የትኛውም ዓለም ላይ ግድብ ሲገደብ ወይም ደግሞ ወንዝ ወይም ደግሞ የራሱን ልማት ሲያንቀሳቅስ የጸጥታ issue ነው ብሎ ልክ ኒውክለር እንዳበለጸገ፣ ልክ ዓለምን የሚያጠፋ መሳሪያ እንደሚሰራ ሰው አባይን ገድቤ ኤሌክትሪክ አመንጭቼ ለሕዝቤ ላብራ ስትል የጸጥታው ምክር ቤት issue ይሆናል። ትክክለኛ issue ሆኖ ሳይሆን ኢትዮጵያ የምትባለው ሀገር በምስራቅ አፍሪካም በአፍሪካም ነጮች መሞት እንደሚችሉ፣ ልክ እነሱ አፍሪካውያን ሲቀራመቱ ነጭ መሞት ይችላል እንዴ ብሎ አያስብ የነበረውን አፍሪካዊ ነጭን እኮ ተኩሰን መግደል እንችላለን፣ እኛም እንደነሱ ሰው ነን፣ እኩል ነን የሚለውን ያሳዩ ስለሆነ አሁንም ኢትዮጵያ የህዳሴውን ግድብ ገድባ በኢኮኖሚ ትንሽ ጠንካራ ከሆነችና ራሷን የምትችል ከሆነ የአፍሪካን renaissance እንደገና አፍሪካውያንን በመቀስቀስና አፍሪካውያንን አንድ በማድረግ የተባበሩት መንግስት የአፍሪካ ህብረትም እዚሁ ስለሆነ የአፍሪካውያንን አንድነት ልታመጣ ትችላለች። የኢኮኖሚ revolution ሊመጣ ይችላል። ከዛ በኋላ ደግሞ እነሱ ከአፍሪካ የሚቀራመቷቸው ማአት ወርቆች አሉ፣ ማዕድናት አሉ፣ ማአት ነገር አለ ፖለቲካ ውስጥ። So ያንን ለመከልከል ቅድም እንዳልከው ለ11 ጊዜ ውሃ የ nuclear issue አይነቱ ነገር ሆኖ የጸጥታው ምክር ቤት ሲቀመጥ ነበረ። ነገር ግን አሁን ያለው ስርዓትና አጠቃላይ በተለያዩ ዓለማት ያሉ ኢትዮጵያውያንም በርካታ ተሳትፎዎችን በማድረግ ያ ነገር ሊከሽፍ ችለዋል እና እኔ እንደ ዳግም አድዋ ወይም ደግሞ ሁለተኛው አድዋ በአፍሪካም በኢትዮጵያም ትልቁ ከአድዋ ድል ቀጥሎ ራሳችን እንደምንችል፣ ራሳችን መገደብ እንደምንችል፣ ራሳችን ኢንጂነሮች እንዳሉን፣ ራሳችን አቅሙ እንዳለን የሚያሳይ ስለሆነ ይሄ neo colonialism ኡን ወይም ደግሞ በአእምሮ ወይም ደግሞ ከባርነት በኋላ የመጣውን የ neo colonialism system የሚመታ ስለሆነ በጣም ትልቅ ድል፣ እንደ ትንሽ የማናየው የሁሉም ላብ ያለበት፣ ትናንት ጠቅላይ ሚኒስትሩም ሲያነሱት እንደነበረው የሁሉም የላብ ጠብታ ደሞዙን ከጉሊት መንግስት ሰራተኛው፣ ባለሀብቱ፣ ልክ አድዋ ላይ ሁሉም ከሁሉም ቦታ ተጠራርቶ ሄዶ ጣሊያንን ዶግ አመድ እንዳደረገው አሁንም ድህነትን ዶግ አመድ ለማድረግ ህዳሴው ግድብ ላይ ሁሉም የራሱን አሻራ አኑሯል እና ትልቁ ኩራታችን፣ በጣም proud የምናደርግበት፣ አንገታችንን ቀና አድርገን የምንሄድበት፣ ሌላውም አፍሪካዊ ከኛ ሊማር የሚችልበት ትልቅ ድል ነው። እነሱ ጋር ተጣልቶ አፍሪካዊ አገር ሆኖ እስካሁን የጸጥታው ምክር ቤት ስብሰባ ተቀምጦበት የተባበሩት መንግስታት ድርጅት የሆነ ነገር አድርገው ችሎ ያለፈ ብዙም አይታይም። እኛ ግን በጣም ጠንክረን ያንን በተለያየ መንገድ ማለፍ መቻላችን የኢትዮጵያ ዳግም ትንሣኤ የመጣ መሆኑንና ማብሰሪያም ስለሆነ እኔ በጣም እንደ ትንሽ ነገር ባናየው ትልቅ ኩራት፣ ትልቅ ድል፣ የመላው ኢትዮጵያዊ የፓርቲ ልዩነት ሳይኖረን፣ የሃይማኖት ልዩነት ሳይኖረን፣ የብሔር ልዩነት ሳይኖረን ሁሉም ኢትዮጵያዊ ሊኮራበት የሚገባው ትልቅ ድል ነው የሚል ሀሳብ ነው ያለኝ።
በጣም አመሰግናለሁ። ጥሩ መልስ ነው ያገኘሁት እዚህ ላይ። እንደውም የሆነ ግጥም አለ፣ የሰው ፊት እሳቱ፣ የሰው ፊት እሳቱ፣ ጠባሳው አለመታየቱ እንደ መፋጀቱ የሚል አለ። ምክንያቱም 11 ጊዜ እዛ ቦታ ላይ ስትቀርብ በጣም ብዙ እይታዎች ነው የነበሩት። Even አሁን ወደ ማጠናቀቁ ስንደርስ ትራምፕም ያሉት ነገር አለ። በእኛ ገንዘብ ነው ይሄ ሁሉ፣ አይችሉም ነበር የመጀመሪያው እሳቤ። እንግዲህ ሁላችንም ያለንን አቅም አሟጠን ተጠቅመን ችለን ስናሳያቸው ደግሞ በእኛ ገንዘብ ነው የሚል ነገር እያመጡ ነው። እና እዚህ ላይ አያይዤ ማንሳት የፈለኩት ምንድን ነው፣ የህዳሴው ግድብ በወቅቱ ማለት ከዚህ በፊት በነበረው አስተዳደር፣ በእርግጥ ጠቅላይ ሚኒስትር መለስ ዜናዊ ቀድሞ ማመስገን መቻል አለብን። Because እሳቸው ነው የጀመሩት። ኃይለማርያምም የሚችሉትን ያህል አስቀጥለዋል። Prime Minister ደግሞ ዶክተር አብይ ደግሞ ወደ መጨረሻው አድርሰውታል። መሀል ላይ የመንገጫገጭ እና ለጠላቶቻችን የሚመች ነገር ሆኖ ነበር። Almost አለመስራት ደረጃ ደርሶ ነበርና ከዚህ ጋርም አያይዘን እንዲሁም ከሌሎች አጠቃላይ የሀገሪቷ ለውጥ አንጻር አያይዘን Prime Minister ዶክተር አብይ አህመድን እንዴት ትገልጻቸዋለህ?
አንደኛው ነገር የህዳሴው ግድብ በአገራችን ውስጥ የሚጀመሩ አንዳንድ የልማትና ሌሎችም ትላልቅ ነገሮችን ያው የብልጽግና መንገድም እንደሚለው መደመር ነው። ማለት ከዚህ በፊት የተጀመረው ያለው ነገር ጥሩ ከሆነ አጠናክሮ ማስቀጠል፣ መጥፎ ከሆነ ማስቀረት፣ ወረቶችን መውሰድ ነውና በዛ ውስጥ ትልቅ አሻራ አኑረዋል። አንተም እንዳነሳኸው ከዚህ በፊት ተጀምሮ ነበረ፣ ትክክል ነው። ነገር ግን በመሀል ላይ electrical part ኡና ሌሎች part ኦች በጣም ተጎድተው ነበረ። Almost ወደ መቆሙ አካባቢ ደርሶ ነበረ። በተደረገው ሪፎርም ትልቅ ለውጥ መጥቷል። አሁን ወደ መመረቁም ተቃርቧል። ከዛው ጋር ተያይዞ የጠቅላይ ሚኒስትር ዶክተር አብይ አህመድን እንዴት ትገልጸዋለህ ላልከኝ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ እኛ ልክ በአፍሪካ ውስጥ አብዛኛውን የአፍሪካ ሀገር አሁን ብታይ የሚከተሏቸው ርዕዮቶች የሌላ ዓለም ርዕዮቶች ናቸው። ከምስራቁ ዓለም ወይ ከምዕራቡ ዓለም የሆነ ዲሞክራሲ፣ የሆነ መንገድ፣ ካፒታሊዝም፣ ሶሻሊዝም፣ parliamentary ወይም ደግሞ ፌዴራሊዝም Mister X ያለውን ነው። ልክ ቅድም ካነሳው ጋር ይሄም ይያያዛል። እኛ አንችልም ወደሚል ነገር በ neocolonial system አእምሯችን ባርነት ውስጥ ስለገባና እውቀት ማለት ከምዕራቡ ዓለም ማምጣት ነው። ስርዓት ማለት ከምዕራቡ ዓለም ማምጣት ነው። ሕክምና ማለት everything ከምዕራቡ ዓለም የትምህርት curriculum ን ጨምሮ ከምዕራቡ ዓለም ማምጣት ነው የሚለውን በተጨባጭ የቀየሩ፣ አፍሪካውያን በራሳችን ብዙ ነገር ማድረግ እንደምንችል ያሳዩ ጠቅላይ ሚኒስትር ናቸው። እንዲሁም በአፍሪካ ደረጃ ከዚህ ቀደም አሁን መጽሐፍት የጻፉ፣ የራሳቸውን ጠቅላይ ሚኒስትር ሆነው መጽሐፍት የጻፉት ማንዴላ Long Walk to Democracy ወይም ደግሞ Long Walk to Freedom የሚል መጽሐፍ ጽፈዋል። ኳሜ ንክሩማም Africa Must United የሚል መጽሐፍ ጽፈዋል። ጆንሰን ሰርሊፍ This Child Will Be Great የሚል አንድ መጽሐፍ ጽፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መደመርን ጽፈዋል። እነዚህ ከዚህ በፊት የጠቀስኳቸው መንግስታት የጻፉት መጽሐፍ ዲሞክራሲ ነው የሚፈልጉት። ዲሞክራሲ ለማግኘት ገና መሄድ አለብን፣ አፍሪካውያን አንድ መሆን አለብን፣ ምን ይሻልናል ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ኢትዮጵያውያንን ወደ ራሳችን የመለሱን። እንችላለን እኛ። ከዛ በፊት እኮ system ኦች ነበሩን፣ ስርዓቶች ነበሩን። ነገር ግን ትምህርትና ማወቅ የሚለውን ነገር ከምዕራቡ ዓለም ስለወሰድን፣ በየ5 ዓመቱ ምርጫ እያልን ስለምንባላ፣ ፓርቲዎችን እያደራጀን እንዲህ ነው እንዲህ ነው ስለምንል እንጂ በገዳ ስርዓት ለ71ኛ ጊዜ በጉጂና ቦረና፣ ያው ያደግኩበት society ስለሆነ የምገልጸው፣ ለ71ኛ ጊዜ ከ800 ምናምን ዓመት በላይ ለሆነ ጊዜ ሲመረጥ አንድም ጊዜ ጦርነት ሰምተህ አታውቅም። ሲጣሉ፣ ሲደባደቡ፣ ሰው ሲሞት፣ ሲገድል እውቀቶች ነበሩን ከዛ በፊት። ስለዚህ እኛም መጽሐፍ ጽፈን፣ እኛም ስርዓት አበጅተን፣ እኛ ልክ እንደ ሌሎች አውሮፓ ሀገራት በራሳችን መንገድ መሄድ እንችላለን የሚለው indigenous knowledge፣ ይሄ መደመር ሰው አንዳንዴ እውቀት ብሎ የሚያስበው ሌላው ሰው የጻፈውን ነው። ነገር ግን ጠቅላይ ሚኒስትሩ እኛም በራሳችን ርዕዮቶች፣ እኛም በራሳችን እሳቤዎች፣ እኛም ሀሳብ ማመንጨት እንችላለን። ልክ ነጮቹ እንደሚያስቡን እነሱ የሆነ idea ወደኛ ይወረውራሉ፣ እኛ እሱ ላይ ስንባላ እንቆያለን። እነሱ የሆነ ዲሞክራሲ ነው በሚል ሰበብ የሆነ ነገር ይጥሉልናል። እንዲህ ነው እከሌ ያለው እያልን እንሄዳለን። ነገር ግን እንደ ኢትዮጵያ ማሰብ የምንችል፣ የራሳችን philosophy ዎች የነበሩን፣ የራሳችን እይታዎች የነበሩን፣ የራሳችን እውቀቶች የነበሩን በሁሉም ዘርፍ፣ በሕክምናው፣ በሕጉ፣ በትምህርቱ፣ በምኑ፣ በአስተዳደር ስርዓትም ጨምሮ፣ እኔ ከገዳ ስርዓት ቀጥሎ በተጨባጭ ያየሁት በእኛ አገር ላይ ስርዓት የራሳችን ያመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ጻፍኩት የሚል ሰው ካለ አሁን ከተቃዋሚም ከየትኛውም ከተፎካካሪ ፖለቲካ ፓርቲዎችም እኔ እኮ ለኢትዮጵያ እንዲህ አይነት ስርዓት ይበጃል ብዬ ይሄን ደምሬ ተፈላስፌ ወይም ደግሞ አስቤ ጽፌ ነበረ፣ እኔ ይሄንን መንገድ እከተላለሁ ብዬ ነበር። የሆነ Mister X ሳይጠቅሱ ከውጭ ወይም ደግሞ አንድ አዋቂ ነው፣ አንድ ፈላስፋ ነው፣ አንድ የሆነ የሚባል ሰውዬ ሳይጠቅስ እኛ በራሳችን አፍሪካውያን አስበን እንዴት ራሳችንን ማስተዳደር እንደምንችል መጽሐፍ ጽፌያለሁ የሚል ካለ እኔ አላቅም። አንተ የምታውቀው ካለ አላቅም። ምክንያቱም ከዚህ በፊት የነበሩት አጼዎቹንም ሁሉንም ብትወስድ ሌሎች ዓለማት ላይ የነበሩት ናቸው። ደርግን ብትወስድ ሶሻሊዝም ነው። የአፄ ኃይለስላሴም ነገደ ይሁዳ ስዩመ እግዚአብሔር ምናምን የሚለውም እሱም ከንግስታት ጋር የተያያዘ ነው። በኢህአዴግ ጊዜም ብትወስድ አብዮታዊ ዲሞክራሲ ነው። አብዮታዊና ዲሞክራሲን አንድ ላይ መደመር የሚለው ነገር አለ እዛ ላይ፣ ግን በሌላው ዓለም ላይ ሲካሄድ የነበረ ነው። መደመር የሚል ግን ሀሳብ ተጽፎ በመጽሐፍ ደረጃ ህዝብን ያስተዳድራል ተብሎ የለም። አዲስ የመጣ ሀሳብ ነው። ስለዚህ መጀመሪያው ነገር በራሳችን ማሰብ መቻላችን፣ በራሳችን ስርዓት መሄድ እንችላለን ብለን መሄዳችን አንድ ትልቁ ነገር ነው። ሁለተኛው ጠቅላይ ሚኒስትሩ ያደረጓቸው ነገሮች ኢትዮጵያውያን ራሳቸውን ልክ እንደ ኢትዮጵያዊ እንዲያዩ፣ ሁሉም እኩል ራሱ እንዲያይ፣ ከዚህ በፊት ታስታውስ እንደሆነ ከአራቱ ውጪ ሌሎቹ ደጋፊዎች ናቸው የሚባሉት። ያ ማለት ያ ህዝብ ጦርነት ሲኖር ከአንተ ጋር አብሮ ድንበር ላይ ይሞታል። የሆነ sacrifice ሲኖር ከአንተ ጋር sacrifice ይከፍላል። ነገር ግን በአገር ውሳኔ ላይ ደጋፊ ሆኖ ነው የሚመጣው። ደጋፊ መሆን ደግሞ ምን ያህል እንደሚቆጭ ታውቃለህ። አንተ በሀገር ላይ ቀጥታ አትወስንም። አሁን በተጨባጭ ግን ከብልጽግና ፓርቲ ምክትል ፕሬዚዳንቱ ጀምሮ፣ ሰላምና ደህንነት ውስጥ ጀምሮ፣ ውጭ ጉዳይን ስታይ ኢትዮጵያውያን በግልጽ ኢትዮጵያ በግልጽ ማን እንደምትመስል reality በተጨባጭ ያለችውን ኢትዮጵያ የሚያሳዩ ነውና በልማትም በኢኮኖሚም በፖለቲካም እኔ ልክ እንደ ሌሎቹ ሀገራት፣ ልክ አብርሃም ሊንከን አሜሪካን የሆነ ቦታ ላይ እንዳደረሷት፣ ቻይናንም ከዚህ በፊት የነበሩት ቻይናን የፈጠሯት ጠፍጥፈው እንደሰሯት፣ ሌሎችም እንዳደረጉት ሁሉ እንደዛውም ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ፈጣሪ ብሎ ነገሮች ከተስተካከሉና በዚሁ መንገድ የሚቀጥል ከሆነ ኢትዮጵያን ልክ hero በአፍሪካ የብልጽግና ተምሳሌትና ትልቅ ሀገር ያደርጋሉ የሚል ሀሳብ ነው ያለኝ።
አንድ ነገር ስታነሳ ትዝ አለኝና ገዳ ስርዓትን አነሳህና ሀገራዊ እውቀቶች አሉን እንደ ሀገር ማለት ነው። ሁሉም የየራሱ በየብሔሩ፣ ምክንያቱም እንደ መንግስት ስንመራ ብንቆይም በየአካባቢው የተለያዩ ስርዓቶች ተዘርግተው በዛ ስርዓት ውስጥ ማህበረሰቡ ያደገ ነው። ለዛ ስርዓትም ሲገዛ ይኖራል። ሀገራዊ እውቀቶች አሉን። ከነዛው መካከል አንደኛው ገዳ ስርዓት ነው። ብዙ ጊዜ ስለ ገዳ ይወራል። እንደው የተወሰነ ነገር እዚህ ላይ ብትለኝ ደስ ይለኛል። ለምን መሰለህ? አጋጣሚውን ካገኘን አይቀር ሰዎችም ማወቅ አለባቸው። ብዙዎች ገዳ ገዳ ይባላል። ገዳ ግን ምንድን ነው የሚለውን ነገር ላያውቁ ይችላሉና የተወሰነ ነገር።
መጀመሪያ ላይ ያው እዚህ 6 ኪሎ ዩኒቨርሲቲ ነው የተማርኩትና እውቀቶች ምዕራብ ላይ ብቻ ያሉ ይመስለኝ ነበረ። 71ኛው የቦረና አባገዳ ጉዮ ጉባ ለኩራ ጃርሶ ስልጣን ሲያሳልፍ ለ1 ወር ከ26 ቀን እዛው ቆይቼ አይቼ ነበርና የገዳ ስርዓት እኔ ምናልባት የቀድሞ የአውሮፓ አሳሾች፣ ምክንያቱም ተጽዕኖ የሚፈጥሩት እነሱ ስለሆኑ፣ የገዳ ስርዓትን ቢያዩ ኖሮ ወይ ደግሞ በዛ ቢያልፉ ኖሮ ምን ሊሆን ይችል ነበር የሚለውን በጣም ይገርመኛል። ምክንያቱም የአቴንስንም ውሰድ፣ የተለያዩ ሀገራት፣ አሁን ደግሞ አሜሪካን በብዛት የሚጠቀሰው፣ አውሮፓ ውስጥ ያሉ ሌሎች ሀገራትንም የዲሞክራሲ ስርዓት ብትወስድ completely አይገናኝም። ምክንያቱም በገዳ ስርዓት ውስጥ የሚገርም ነገር የሚቀሰቅሰው ምረጡኝ አይደለም የምትለው፣ ምረጡት ነው ሰው የሚለው። የእከሌ ልጅ በዚህ ጎበዝ ስለሆነ፣ የእከሌ ልጅ እንዲህ እንዲህ አይነት እውቀት ስላለው፣ የእከሌ ልጅ እንዲህ እንዲህ ስለሆነ ምረጡት ነው። ተመራጩ ራሱ የለም፣ አንተ ጋር አይኖርም። የሚመረጠው ልጅ ገና በ42 ዓመት ነው አባገዳ የምትሆነው። 42 ዓመት እስኪሆን ድረስ በ8 ዓመት ስለሆነ እንትን የምትለው ለ32 ዓመታት system ኡን ነው train የምታደርገው። ስሜቶችን እንዴት እንደምትገራ፣ ህዝብ እንዴት እንደሚመራ፣ እንዴት ንግግር ማድረግ እንዳለብህ። በሌላው ዲሞክራሲ እነዚህም process ኦች አታልፍም። በ theory ነው የምታውቃቸው፣ በተግባር አታውቃቸውም። በገዳ ስርዓት ውስጥ ግን ወጣትነት ትፈተናለህ፣ ብር ኖሮ ትፈተናለህ። ምንድን ነው ማድረግ የሚችለው ተብሎ የተለያዩ cross check ማድረጊያ መንገዶች አሉት። የሴቶች ተሳትፎ በሀደ ሲቄ በገልመ ዳዋ ዳቡ የሚል አለ። በተለይ ጉጂና ቦረና ውስጥ ምን አይነት ተሳትፎ እንደሚያደርጉ አጠቃላይ ሂደቱ ስታይ አይደለም ጦርነት አንድም ጊዜ by the way አሁን 72ኛው አባገዳ ነው ያለው። አንድም ጊዜ ተስተጓጉሎ አያውቅም። አንድም ጊዜ ስልጣን ላይ ሙጭጭ ብሎ ስልጣኔን አልለቅም ብሎ የሚኖር አባገዳ አታይም። አንድም የማህበረሰብ አካል ተሳታፊ ሳይሆን አይቀርም። 8 ዓመት ስለሆነ እንደገና አሁንም ቀጥሎ ሊወዳደር ወይ ምናምን የሚል ስርዓት የለውም። ምክንያቱም society ያለው grouped ነው። በአምስት ክፍል ስላለው ሁሉም የህብረተሰብ ክፍል የሚሳተፍበት እጅግ በጣም የሚደንቅ እኔ ገልመ ዲባዩ የሚባልም ስርዓት እዛ ውስጥ አለ። ሰዎቹ እንዴት እንደሚቀሰቅሱ፣ የእሱ ልጅ እኮ የእሱ አባት እኮ እከሌን ተናግሮ አያውቅም፣ የእሱ አያት እኮ የእሱ ዘመድ by the way ተጠያቂ ነው የምትሆነው አንተ ብቻ ሳትሆን ሌሎች አካባቢ ላይ ያለው አባት፣ እናት፣ ቤተዘመድ የማይሆን ከሆነ፣ ለቦረና ህዝብ ወይም ደግሞ እዛ ላለው ለአባገዳ ስርዓት ህዝብ የማይጠቅም ከሆነ you are responsible። ቤተሰብን ካልመራ ሀገርን መምራት አትችልም የሚልም ስርዓት አለው። ካላገባ መሆን አትችልም አባገዳ፣ ልክ እንደ አሜሪካው። ሁለተኛ በጣም ደስ የሚለው ደግሞ hiyyuun of hin bulchitu maal biyya bulchita ያሉኝ አለ። ማለት ድሃ የሆነ ነገር ሊኖር ይገባል። ሰብስቦ ያመጡልሃል። በእርግጥ ገና ስትመረጥ ድህነት ያስተሳሰብ ውጤት ነው ብሎ ያስባሉ። አይገርምም? ድሃ የምትሆነው ሀሳብ ድሃ ስለሆነ ነው። So hiyyuun of hin bulchitu maal biyya bulchite ማለት ድሃ ራሱንም አልመራ ምኑን ሀገር መራ። ልክ አሜሪካ ላይ አሁን ኦባማ ሲመረጥ የሆነ መጽሐፍ ሸጦ ነው። ሌሎቹም እንደዚህ የሆነ ነገር ከሌለህ የሚታይ ነገር ያለው ይመስለኛል። የገዳ ስርዓት ውስጥም እንደዚህ አይነት አስተሳሰቦች አሉ። ሁለተኛው በጣም የሚገርመው ሰውን የተናገረ፣ ሰውን የተሳደበ፣ የገደለ አይደለም። ሰውን የሆነ ቦታ ላይ አንተ ተሳድበህ ከሆነ እዛው ባነና የሚባል ስርዓት አላቸው። በባነና ስርዓት ውስጥ እጅን አውጥተህ አይ እከሌ ልጅ እኮ በዚህን ጊዜ እንደዚህ ሰድቦኛል የሚል መልእክት ካነሳ ወድቃል። አይደለም መግደል፣ አይደለም ሌላ system ውስጥ ገብተህ መስረቅ፣ አይደለም ልክ አሁን እንደሚባለው chain ፈጥረህ የሆነ ነገር አድርገህ፣ never። ወደ perfection የተጠጋ በተለያየ መንገድ balance የሚያደርግ፣ እያደግክ በሄድክበት ቁጥር አንተ እየተሸለምክ ነው የምትሄደው። ከአባገዳ አባገዳ ሆነው ከአባገዳ አልፎ የሚወርዱ ሰዎች አማካሪ ይሆናሉ፣ ዩባ ይሆናሉ። ዩባዎቹ አባገዳውን መቅጣት ይችላሉ፣ ከስልጣን ማስነሳት ይችላሉ። እሱ በደንብ ካላገለገለ ማለት ነው። ስለዚህ እያደግክ በሄድክ ቁጥር በገዳ ስርዓት ውስጥ ስልጣንህም ክብርህም ሁሉ ነገር እየጨመረ ነው እንጂ ተመልሰህ ሽባ አትሆንም ወይም ደግሞ ወደታች አትወርድም። አንዳንዴ ስልጣን አልለቅም የሚባለው ከስልጣን ስትወርድ የት እሄዳለሁ የሚለው ነው። በገዳ ስርዓት ግን system ኡን አይተህ ስለምታልፍ አባገዳውን ትመክረዋለህ፣ አባገዳውን ታስተካክላለህ፣ ከህዝቡ ጋር እንዴት እንደመኖርበት አርአያ ትሰጠዋለህ። ከዛ የሚወጣ ከሆነ አባገዳውን ከስልጣኑ ላይ ማስነሳት ትችላለህ። እና በጣም complex ግን near to perfection እኔ በህይወቴ ባየሁት እዛው ውዬ ከነሱ ጋር አድሬ ከነሱ ጋር ኖሬ ለ1 ወር ከ26 ቀን የገዳ ስርዓትን ጉዮ ጉባ ለኩራ ጃርሶ ሲሰጥ ቦረና ውስጥ ቁጭ ብዬ ስላየው፣ በተለይ የምረጡኝ ቅስቀሳው ሰዎች እንዴት አንተን እንደሚያዩ፣ የአቀማመጥ፣ የአነጋገር፣ የዲሲፕሊን፣ ወጣት ሆነህ ምን አድርገህ ነበር? በተለያየ መንገድ ሰው ይላክብሃል። ወይ የምታምር ሴት ልትሆን ትችላለች፣ ወይ ሰው ሊተናኮል ይችላል። አንተ ያኔ ጡንቻ አለኝ ብለህ፣ ጉልበት አለኝ ብለህ ካነሳ ወይም ደግሞ ወጣት ነኝ ብለህ ስሜትን ብቻ የምትኖር አይነት ነገር ከሆነ you are already failed። ምክንያቱም follow እየተደረግክ ነው። በተለያየ መንገድ ተፈትነህ ነው የምትሄደው። ልክ አሁን ለምሳሌ የአሜሪካው ፕሬዚዳንት ነጋዴ ወይ ደግሞ ቢዝነስ ውስጥ ነበሩ፣ ትገባለህ ሌላው ዓለም ላይ ከሆነ መንገድ። Never በገዳ ስርዓት አይታሰብም ጭራሽ። ከ32 ዓመታት በዛ ፈተና ውስጥ አልፈ፣ ምክንያቱም ከ8 ዓመት በኋላ ነው ይታወቃል። By the way አሁን 71ኛው ነው አይደለ? ከስንት ዓመት በኋላ እንግዲህ ልረሳ እችላለሁ፣ ከ30 ወይ ምናምን ዓመት በኋላ አባገዳ ማን እንደሚሆን ቦረና ላይ አሁን ተመርጧል። ህፃን ልጅ ሆኖ አባገዳ ሲሆን ምን እንደሚያደርግ እየተከታተለ ነው የሚያድገው። ስራ ሁሉ ይሄ ነው። ሁሉም የህብረተሰብ ክፍል በየጁና በሚያገለግለው መንገድ የራሱ ኃላፊነቶች አሉት። በዛ ኃላፊነት መሰረት አሁን ካንተ ጎሳ ወይም ደግሞ ካንተ ቡድን አባገዳ የሚሆን ከሆነ ከዛ ቡድን ውስጥ የተመረጠው ወጣት ህፃን ልጅ ለ32 ዓመታት የገዳን train እያደረገ ነው የሚያልፈው፣ እየተለማመደ በዛ ውስጥ process ውስጥ እያለፈ። ምናልባት እንግዲህ ይሄ በቦረና፣ በጉጂ፣ በቱለማ፣ መጫና ቱለማ ይለያያል እንደየአካባቢው። ሲኮ መንዶም አለ፣ አካባቢዎች አሉት፣ አጠቃላይ እንደ ኦሮሚያ ሳይሆን ማለት ነው። ስለዚህ እንደየአካባቢው ስሙ ሊለያይ ይችላል፣ ግን በጣም የሚገርም ስርዓት ነው።
እንደ ኢትዮጵያ ይሄንን የመሰለ ስርዓት እንደ ሀገር ለምን እንዳላደገ I don't know፣ አላውቅም። Maybe አሁን ከትምህርት curriculum ጋር ተያይዞ ሰዎች እየተማሩ ሲሄዱ አሪፍ እይታ ላይ ይደርስና ሁላችንም እንደ አንድ ስርዓት ለመከተል እንችል ይሆናል። እንግዲህ ነገን እና ከነገ ወዲያን ትምህርት አይደለ ሁሉን ነገር የሚቀይረው፣ በዛ ስርዓት ውስጥ እንደተካተተ ሰምቻለሁ፣ በአዲሱ ስርዓት እንትን ውስጥ። ስለዚህ ያ ለውጥ ያመጣል ብዬ አስባለሁ። ግን አንድ ነገር አነሳህልኝ እና በንግግራችን መሀል ሜጫና ቱለማ የሚል ነገር አንስተህልኛልና ብዙ ጊዜ እዚህ ጋርም አንዳንድ ሰዎች የማያውቁ ሰዎች አሉ። እንደው የምታውቀው ከሆነ ሜጫና ቱለማ ምንድን ነው? ልዩነታቸውስ ምንድን ነው?
ወንድማማቾች ናቸው። መጫና ቱለማ ስም ነው፣ የሰዎች ስም። መጫ አሁን በብዛት ወደ ወለጋ ወደ ምዕራቡ አካባቢ ያለው ነው። ቱለማ ደግሞ እዚህ ያሉት ናቸው። ነገር ግን በገዳ ስርዓት ውስጥ የኦሮሞ የዘር ግንድ ስትቆጥር በግንዶች ውስጥ ያሉ በርካታ ነው። አሁን ወደ ሲኮ መንዶ፣ ወደ አርሲ አለ፣ ጉጂ አለ፣ ቦረና አለ፣ ባሬንቱ አለ፣ መጫ አለ፣ ቱለማ አለ። ምናልባት መጫና ቱለማ ሁለት አይነት ነገር ያነሳሉ። አንድ ማህበር አለ፣ የመረዳጃ ማህበር ድሮ የተቋቋመ፣ ነገር ግን ከዚሁ ከኦሮሞ ሕዝብ value ዎች ጋር የሚሰራ አለ ማህበር በመጫና ቱለማ በሚል የተቋቋመ። ነገር ግን መጫና ቱለማ ወንድማማቾች የኦሮሞ ልጆች ናቸው ሁለቱም። ቱለማ እዚህ መሀል ላይ ያለው፣ መጫ የሚባለው ደግሞ ወደ አምቦና ከዛ ወደ ወለጋ አካባቢ ያለው የወንድማማች ልጆች ናቸው። ወንድማማቾች ናቸው። ወንድማማች ልጅ ሳይሆን ወንድማማቾች።
ጥሩ። የሀጫሉ ሁንዴሳ ዘፈን ላይ ስለ ቱለማ ምናምን ሰምቻለሁ። በእርግጥ እኔ ኦሮምኛ አልሰማም፣ ግን የሀጫሉ ሁንዴሳን ዘፈን በጣም ነበረ የምወደውና እንዲሁ ሳስዳምጠው
Ijoollee Tuulamaa jirtu, ijoollee Maccaa jirtu
ሲል እሰማለሁና በዛ ነው ይህንን ለማወቅም የፈለግኩትኝ ማለት ነው። እሺ፣ ወደ ቀጣይ ጥያቄ ስናልፍ የአዲስ አበባ ከተማ ለውጥ ማለት ከተማዋ እንደ ከተማዋ ከምስረታዋ ጀምሮ ይሄ ስርዓት እስኪይዛት የነበረውን ሁኔታ እናውቃለን። ይሄ የብልጽግና ስርዓት ከያዛት በኋላ ደግሞ completely ይሄ ምንድን ነው፣ አንድ እባብ ቆዳውን ገልፍፎ አዲስ እንደሚሆነው፣ ንስር አራግፎ ራሱን እንደ አዲስ እንደሚሰራው ከተማዋ ወደዛ ነገር መጥታለች። አዲስ ሆናለች፣ ተለውጣለች። ይሄ ለውጥ ግን በማህበረሰቡ ላይ ምን አይነት ኢኮኖሚያዊና ማህበራዊ ለውጥ አምጥቷል? Positive ም negative ም የሆነ ነገር ካለ ብናነሳው ደስ ይለኛል።
አዲስ አበባ ቅድም እንዳነሳው ለእኔ 6 ኪሎ ዩኒቨርሲቲ ስለተማርኩኝ ፒያሳ እየተመላለስ ነበር የምንማረው እና I know አዲስ አበባን በደንብ። አዲስ አበባ በዓለም ላይ ሶስተኛ የ diplomatic center ናት። ብዙ ጊዜ ይነሳል ከጀኔቭ እና ኒውዮርክ ቀጥላ ማለት ነው። ነገር ግን ሶስተኛው የዲፕሎማት ማዕከል ሆና ሳለ ጄኔቭና ኒውዮርክን ስናይና አዲስ አበባን ስናይ ብዙ ጊዜ እንሸማቀቅ ነበር። እንደውም አንድ ጊዜ ኮሎኔል ሙአመር ጋዳፊ ወደ አፍሪካ ህብረት ወደዚህ ሲመጡ ከአየር መንገድ ልክ አፍሪካ ህብረት እስኪደርሱ ድረስ በጣም ተሸማቀው ያልሆነ ነገር አንስተው ነበር ይባላል። እንዴት ነው የአፍሪካ ህብረት፣ አንድ ጊዜ ታስታውስ እንደሆነ ጠቅላይ ሚኒስትር መለስ ዜናዊ እንዳውም ለእንዴት ምናምን የከፈልነው መስዋዕትነት ብለው ያነሱት በዛ ተናደው ነው እና እናፍር ነበረ። ምንም ሺ ጊዜ ሶስተኛ የዓለም የዲፕሎማቲክ ማዕከል ብንሆንም አንዳንዴ ሰው ቤቱ ጠርቶህ የእሱ ቤት በጣም አምሮ፣ በጣም ውብ ሆኖ፣ በጣም ደስ የሚለው ነው። አንተ ደግሞ ቤት ጠርተህ በጣም ጭርንቁስ፣ በጣም እየሸተተ የሚሄድ አይነት ነገር ከሆነ ትሳቀቃለህ። እና የአፍሪካ ህብረትን፣ የተባበሩት መንግስታት ድርጅትን፣ የተለያዩ ስብሰባዎችን እዚህ ስናደርግ በጣም እንሰማቀቅ ነበረ። ስለዚህ የመጀመሪያው ነገር አዲስ አበባ ስሟ አዲስ ነው የሚለው፣ አበባ ነው የሚለው። አንተ አዲስ አበባ እያልክ የጠወለገ፣ የከሸፈ ወይም ደግሞ በጣም ውልግድግድ ያለ ሲያያትና ስሟ ጋር የማይመሳሰል ከሆነ ጥሩ አይሆንም። መልከ ጥፉን በስም ይደግፉ እንደሚባለው ማለት ነው። ስለዚህ መልኳን መምሰል መቻል አለባት የሚለውና እንደ ስሟ ሆና መገኘቷ በጣም የመጀመሪያው ነገር ነው። የአዲስ አበባውያን፣ አዲስ አበባ የሚኖሩ ሰዎችም የሚኮሩበት ነው። ሁለተኛው ነገር አንተ ያነሳልኝ ከኢኮኖሚ ህዝቡ ምን ተጠቀመ የሚለው ከ800 ሺህ በላይ ተማሪዎች ትምህርት ቤት በቀን ሁለቴ ምግብ ይመገባሉ። የመጀመሪያው ነገር እሱ ነው። ወላጆች የባዶ ሳህንን ታሪክ ከሆነ አንዳንድ ወላጆች ይሳቀቁና ልጆቻቸው ትምህርት ቤት ሲሄዱ የሚቋጥሩላቸውን አጥተው ባዶ ሳህን፣ በትክክለኛ የሚዲያ ላይ ስለነበርኩ interview አድርገን ስለነበረ፣ ይዘው ይሄዱና እዛ ከፍተው አይበሉ ወይ ምን አይሉ፣ ልክ ለታይታ ማለት ነው፣ ላለማፈር በረሃብ የሚወድቁ ልጆች የነበሩበት case ነበረ አይተናል። እና ትምህርት ቤት ላይ መጀመሪያው ትውልድ ላይ መስራት፣ ሰው ላይ መስራት ማለት ሰው ምግቡን ሆዱን እያለ ትምህርቱን ላይከታተል ይችላል። የሚፈለገውንም ዜጋ ማምረት ላናመርት እንችላለን። እና ሰውነትን መስራት ላይ ከ800 ሺህ በላይ ወጣቶች ወይም ደግሞ ተማሪዎች ዩኒፎርም፣ ደብተር፣ ምገባ ተችሎ መመገብ የጀመሩትና መማር የጀመሩት በዚህ ስርዓት ነው። እሱም አንዱ የዚህ ለውጥ ነው። አዲስ አበባ ውስጥ ደግሞ አሁን ከ26 በላይ የተስፋ ብርሃን የምገባ ማዕከላት አሉ። እዛ ውስጥ ከ40 ሺህ በላይ ሰዎች በቀን ቢያንስ አንዴ ይመገባሉ። ከመሰረታዊ basic ከሆነው ነገር እንነሳ ብዬ ነው። ይሄም አንዱ ለውጥ ነው። የአቅመ ደካሞች ቤት እድሳት በብዙ ጊዜ አይተህ ከሆነ ጠቅላይ ሚኒስትሩ፣ ክብርት ከንቲባ የአቅመ ደካሞችን ቤት ሲያድሱ፣ ቤት መቀየር by the way ለሰዎች እድሜ ልካቸውን ቤት መስራት እየፈለጉ፣ ቤታቸው መቀየር እየፈለጉ ሳይችሉ አልፎ የሚሞቱ አሉ። በእኛ ታሪክ እኔ የሰው ቤት አቧራ እየቆፈረ፣ በዶማ እንደ ቀን ሰራተኛ እየቆፈረ፣ እየቆፈረች፣ ቆሻሻ እየጠረገ፣ ሰፈር እያሳመረ ጠቅላይ ሚኒስትር ያየሁት definition ኑንም ነው by the way የተቀየረው አዲስ አበባ ላይ፣ ክብርት ከንቲባንም ጨምሮ ማለት ነው። መሪነት የሚለው definition ሰው እየፈራ ፎቶ እዚህ አካባቢ አትነሳ፣ አትንካው፣ ዓይንህን ሙሉ አድርጋ አትየው ይባል ነበር ይባላል ድሮ ጊዜ በድሮ ነገስታት እንዳውም። አሁን ግን አቧራ ውስጥ ሆኖ ዶማ ይዞ፣ አካፋ ይዞ የሰውን ቤት መቀየር፣ የድሃ የአቅመ ደካሞችን አዲስ አበባ ውስጥ ያሉትን፣ ምክንያቱም የእኛም value እንደ ህብረተሰብ እሱ ስለሆነ ማለት ነው። እና በቀዳማዊ ልጅነት ፕሮግራም አዲስ አበባ በዓለም ተሸላሚ ናት። ቀዳማዊ ልጅነት እንግዲህ ለምንድን ነው ቅድም ያነሳናቸው እንደዚህ ትላልቅ philosophy ዎች፣ ትላልቅ እይታዎች እያሉን እኛ መቀየር ያልቻልነው የሚለው አንዱም የትምህርት curriculum ና የአእምሮ ከመቀንጨር ጋር ተያይዞ ከአእምሮም ጋር የሚያያዝ ነገር ነው። ስለዚህ እንደዚህ የቀዳማዊ ልጅነት ላይ የተሰሩ ስራዎች የጉለሌ፣ የልደታ፣ የገላን፣ የለሚኩራ በርካቶች ሰው የት ሄደ ይላል። ከፒያሳ የተነሳው፣ ከሆነ አካባቢ የተነሳው ሰው ሴት አለ እንዲህ የሚሉ አሉ። በእርግጥ ሰዎቹ አላሉም። ሰዎቹ ያሉበትን ሄደን interview ስናደርግ በጣም አመስግነው፣ በጣም ህይወታቸው እንደተቀየረ፣ ህይወታቸው እንደበራላቸው፣ ሚዲያ ላይም ስለሆን በየቀኑ ሄደን ስለምንጠይቅ በጣም ደስተኞች ናቸው። ነገር ግን የእነዚህንም ሰዎች መደሰት የአካባቢውንም መለወጥ የማይፈልጉ ነገር ግን አገር እንወዳለን የሚሉ ሰዎች ጥያቄ ነው። እና ብዙውን ጊዜ ከተለያዩ አካባቢዎች የተነሱት አሁን በጉለሌ፣ ልደታ፣ ገላን፣ ለሚኩራ ሽንት ቤት የሌለው ቤት ሽንት ቤት እንዲኖረው፣ ጥሩ አካባቢ ያልነበረው ትምህርት ቤቶች ወይም ደግሞ አንዳንድ አገልግሎቶችን፣ አንድ interview ያስታውሳለሁ። ሬሳ እንኳን ሰው ሞቶብን ሬሳ ቤት በኩል እናውጣ ብለን እንቸገር ነበረ። በህይወት እያለ አይደለም ሞተህ ሬሳ ቤት በኩል አልፎ ይውጣ የሚል፣ ምክንያቱም እንደ አፍሪካን ባለን ችግር ምክንያት፣ እንደ ሀገርም ባለን የኢኮኖሚ ችግር ምክንያት ሰዎች ተቸግረው የተለያየ አካባቢ ይኖሩ ነበረ። ያንን ቀርፈ በጥሩ በር፣ በጥሩ ቤት፣ ውሃ ያለው፣ በርካታ ነገሮች ቤት ውስጥ የሚያስፈልጉ ነገሮች ያሉት ሆነው እነዚህ አሁን በጠቀስኩልህ በጉለሌ፣ ልደታ፣ ገላን፣ ለሚኩራ ላይ የተቀናጀ የቤት ልማት ላይ በሰፊው በደስተኛ ሆነው እየኖሩ ነው። የበጎነት መንደርንም ጨምሮ ማለት ነው። የኮሪደርና የወንዝ ዳርቻ ልማቶች ከተማዋን በጣም ውብ እያደረጉ ከበሽታ ከተለያዩ ነገሮች ህዝቡን እየጠበቁ ነው። ይህም አንዱ ከተማዋ ያገኘችው ነው። የከተማ ግብርናና የሌማት ትሩፋት፣ የእሁድ ገበያዎችን ታይ እንደሆነ አሁን እንደውም ብዙ ጊዜ ሰዎች በብዛት የማይጠቀሙት የእሁድ ገበያና ሌላው አካባቢ ላይ ያለው በጣም ልዩነት አለው። ስለዚህ እሁድ ገበያ ላይ ቀጥታ ሸማቹና አምራቹ እንዲገናኝ ተደርጎ በርካታ ስራዎች እየተሰሩ ነው። የመልካም አስተዳደርና አገልግሎት አሰጣጥም ወደ ዲጂታል እየተቀየረ ነው፣ ዘመናዊ እየሆነ ነው። አሁን እዚሁ እናንተው ፊት ለፊትም የመሶብ አገልግሎት ሊጀመር ነውና በአንድ መስኮት በርካታ አገልግሎቶችን የምታገኝበት፣ ስለዚህ ህዝቡን የሚያማሩ ለህዝቡ basic የሆኑ ነገሮች እየቀረቡ ነው። አገሪቷ በእድገት ላይ ናት። አሁን ባለው ነገር ሁሉን ነገር ልክ እንደ አሜሪካ እንደ አውሮፓ እንሁን ብንል it's impossible ካለው ተጨባጭ ሁኔታ አንጻር። ነገር ግን የሚያጠግብ እንጀራ ከምጣዱ ያስታውቃል ይባላል እና አሁን እየተደረገ ያለው ምንድን ነው? ለምንድነው ከንቲባው ላይ ሰው የእግሯ ላይ እየወደቀ እየተጠመጠመ ስቅስቅ ብሎ የሚያለቅሱት እናቶች፣ ከዚህ በፊት ወታደር የነበሩት ለዚች ሀገር ውለታ የከፈሉ ሰዎች እኮ እየተጠመጠሙ ስቅስቅ ብለው እያለቀሱ ከንቲባዋን ያመሰግናሉ፣ ክቡር ጠቅላይ ሚኒስትሩን ያመሰግናሉ። So real የሆነ change፣ ተጨባጭ የሆነ change አለ። ምናልባት እንግዲህ ሰው ከሆነ አካባቢ አንዳንዴ ሰፈር ስትቀይር፣ ከሆነ ቦታ ስትነሳ የዛ ሰፈር ሁኔታው ሽታው ናፈቀኝ፣ እንደውም ውጭ የሚወጡትም ሀገሬ ኩበቱ ሽታው እንትኑ ናፈቀኝ ምናምን የሚሉ ነገር አለና ምናልባት ከዛ ተነስታ የሆነች ቦታ አዲስ አበባ ውስጥ ስትቀያየር ሰፈሬን ቀየርኩ ወይ ደግሞ የዛ ሰፈር የነበረውን እንደውም እሱም አንድ ላይ ይሁኑ እየተደረገ ነው። ማለት ብትንትን ሳይሆን ከአንድ አካባቢ ለምሳሌ ከፒያሳ የተነሳው የሆነ ቦታ ላይ፣ ከሆነ አካባቢ የሚነሳው የሆነ ቦታ ላይ ለልማት ስለሆነ ለለውጥ ስለሆነ ያለው ለውጥ እሱ ነው። ምናልባት እንግዲህ ሰፈር ስትለቅ ምንን ስትለቅ ትምህርት ቤቶችም ኖሩ፣ ተማሪዎች ትምህርት ቤት ይገባሉ። ግን ሰፈር ስትቀይር maybe ከዛ ቦታ ስለተነሳው ሰፈሬን አስታወስኩ ትዝታ ካልሆነ በስተቀር፣ ይሄ ደግሞ የትኛውም ዓለም ላይ ለውጥ ሲለወጥ ያለውን ነባራዊ ሁኔታ ለልማት ሰው እየተነሳ እዛ አካባቢ ላይ ልማት እየተሰራ ቻይናም አውሮፓም የትም ብትሄድ ስለሆነ ያለው ለውጥ ከተፈጠረው ትንሽ ከአካባቢ መልቀቅ እንትን ጋር በጣም የማይገናኝ ነው። ሰማይና ምድር ነው። ለልጅ ልጆቻቸው የሚተርፍ፣ ህይወታቸውን የሚቀይሩበት፣ እነሱም አሁን ረስተውታል። Almost በቃ ተመሳሳይ ሆነዋል። ያኛውን ሰፈራቸው አድርገውታል። አሁን ደግሞ ከዛ ላንሳ ብትል ሊሉ ይችላሉ። ምክንያቱም ወደውታል። እና ህይወት ልምምድ ነው። አንዳንዴ የሄድክበትን አካባቢ ትለማመዳለህ። አብረው እየኖሩ ነው። እና እኔ የመጣው ተጨባጭ ለውጥ ቀጣይቱን የሀገራችንን ቀጣይ ሀገራችን ምን ላይ ልትደርስ እንደምትችል የሚያሳይ ስለሆነ ውጤቱ ነው እኔ በጎ ነገሩ ነው በብዛት የሚታየኝ።
የሰው ልጅ ትልቁ ችሎታው adaptation ነው። ማለት በሄደበት adapt ያደርጋል። ደግሞ win win ነው የሆነው ነገር ማለት ነው። ለምሳሌ ፒያሳ ላይ በእንደዛ አይነት ጭርቁስቁስ ባለ ኑሮ ውስጥ የነበረ ሰው አንስተ ያማረ ቤት ስትሰጠው ርቀት አለ፣ ግን ደግሞ ከቤቱ አንጻር ከነበረበት ይኖር ከነበረበት አንጻር ደግሞ የተሻለ ኑሮ ነው። ይሄ ማሸነፍ ነው። ያጣው ነገር ሊኖር ይችላል። ያጣው ነገር ደግሞ ለሀገር የተከፈለ መስዋዕትነት ነው። ኢትዮጵያ እንደ ኢትዮጵያ፣ ከተማ እንደ ከተማ እንድትዘምን ከተደረገው ጥረት አንጻር ነው እና የተካሄደበት ርቀት win win ነው የሚል የኔ እሳቤ አለኝ። ያው አንዳንድ ጩኸቶች ግን ሚዲያ ላይ አይጠፉም። እነዛ የሚጮሁት እነማን ናቸው? የታወቀ ነው። ራሳቸው በሚያምር ቤት ውስጥ በተሻለ አኗኗር ሁኔታ ውስጥ እየኖሩ ነው የሚጮሁት ማለት ነው። እና ትክክለኛ ነገር የሚገኘው እዛው የተነሳው ሰው ጋር ነው። የተነሳው ሰው ደግሞ እንዳልከው የሚታይ ነገር ነው። እግሯ ላይ የወደቀ የከንቲባዋ ላይ፣ የክብር ከንቲባዋ ላይ ጠቅላይ ሚኒስቴሩን ሲመርቁ እናያለን። እና እንግዲህ ጥሩ ነው ያገኘሁት ምላሽ በቂ ነው። Economically ም ማህበራዊም ጥሩ መልስ ሰጥተኸኛል። አመሰግናለሁ። ወደ ቀጣይ ጥያቄ ብናልፍ የኢትዮጵያን የትምህርት curriculum ለማየት ብንችል እላለሁ። ምክንያቱም ወደኋላ መለስ ብለን የምንችለው ነገር ካለ እንየና አሁን ካለው ሁኔታ ጋር አነጻጽረን እንደ ሀገር ነገ ከነገ ወዲያ፣ አሁን ትናንትና በአጋጣሚ ትናንትና ማለት ነው የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ፣ እኔ በጣም በዚህ አጋጣሚ በጣም ነው ማመስገን የምፈልገው እሱን። ለመሰለ አንደኛ ብልጽግናም አይደለም፣ ብልጽግና አብረውኝ ይስሩ ብሎ እድል ከሰጣቸው ሰዎች መካከል አንድ ነው። ሁለተኛ የእውነት ለመለወጥ እየሰራ ያለ ነው። ልፋቱ ትጋቱ ይታየኛል። እኔ ለመሰለ እኔ ትምህርት ቤት ውስጥ ሰርቻለሁ፣ ርዕሰ መምህር ነበርኩኝ፣ አውቀዋለሁ የትምህርት ቤትን ሂደት ማለት ነው። እና የትምህርት ሁኔታችንንም አውቀው ነበረ፣ especially በ TPLF time የነበረው እንትን ማለት ነው። እና ምንድን ነው ከዚህ በኋላ የሚገዛ ዲግሪ አይኖርም። Even 120 ተቋማት የግል ተቋማት ናቸው ለእውቅና ጠይቀው ሶስቱ ብቻ ናቸው። አዎ፣ እና በዚህን ያህል ደረጃ በጣም በጥልቀት እየተሰራ ነው ያለው ትምህርት ላይ ማለት ነው። ሁላችንም በትምህርት ውስጥ ነው ነገ ኢትዮጵያን ማሻገር የምንችለው እና ከዚህ አንጻር እስቲ እዚህ ላይ የምትለው ነገር ካለ።
ይህን ትንሽ በደንብ ማየት ያለብን ይመስለኛል። እኔም ሁለት አይነት ነገር ይመስለኛል መማር ወይም ደግሞ ማወቅ። አንደኛው የምታውቀውን እንዳታውቅ የምትደረግበት የራስህን knowledge፣ የራስህን እውቀት የምትንቅበት ወይም ደግሞ delete እንድታደርግ፣ እሱ አይደለም ማወቅ ተብሎ፣ ሁለተኛው ደግሞ የማታውቀውን ነገር እንድታውቅ የምትደረግበት ነው። እኛ ሳንማር ምን ነበርን? ትምህርት ከጀመርን በኋላ ምን ነበርን? ቅድም እንዳነሳውልህ ነው። ድሮ ዓለም ህንፃ ወደ ሰማይ ሲገነባ እኛ ወደ ምድር መገንባት ችለናል፣ ላሊበላን። ድሮ ዓለም ካፒታሊዝም፣ ሶሻሊዝም ብሎ በኢኮኖሚ፣ ፌዴራሊዝም፣ parliamentary ብሎ በፖለቲካው ሲሰራ እኛ የገዳ ስርዓትን ፈጥረናል። ድሮ ዓለም ክርስቲያን፣ እስላም፣ Buddhism፣ Judaism ሲል ዋቄፈታ የሚል ነበረ። ያው የኖርኩበትን ማህበረሰብ ብቻ ስለማነሳ ነው። ሁሉም ውስጥ አለ። ቅድም አንተ እንዳልከው so እኛ የእኛ ኖሌጆች ነበሩ። ሕክምና ብትሄድ ድሮ ባህላዊ ሕክምናዎች ነበሩን። ነገር ግን የ western ኑን የትምህርት curriculum፣ ይሄ የራሴ አስተያየት ነው፣ ምናልባት የግል የሚሰማኝ፣ የ western ኑን የትምህርት curriculum copy ካደረግን በኋላስ ምንድን ነው የፈጠርነው? ማለት ምኑን እድሜ ለጠቅላይ ሚኒስትሩ አሁን ላሊበላን አሳድሰዋል። የሚያድሱት ግን ምንድን ናቸው? የሚሰሩ ሰዎች ነጮች ናቸው። አንተ አያቶች የሰሩትን ሐውልት ማደስ ካልቻልክ፣ ኢንጂነር ሆነ ዶክተር ምናምን ተብለህ መድኃኒት ከውጭ የምትገዛ ከሆነ ምንድን ያመጣልን ትምህርቱ? Really አቆመን ወይስ እንድንራመድ አደረገን? እንደውም ብዙ ጊዜ ይባላል አፄ ኃይለስላሴ ያኔ በማይጨው ጊዜ ወደ ውጭ ሄደው ሲመለሱ ነጮቹ ተመልሰው ሲያሸንፉን እንዴት አሸነፏችሁ ሲባል የተሸነፋችሁት እኮ እናንተ primitive ስለሆናችሁ ነው፣ ኋላ ቀር ስለሆናችሁ ነው። የእናንተ የህግ፣ የእናንተ የሃይማኖት፣ የእናንተ የትምህርት ይሄ እውቀት የምትሏቸው ባህላዊ ሕክምና ምናምን እና ምንድን ነው መዘመን ማለት ሲሏቸው፣ አይ በቃ ABCD መቁጠር፣ እንግሊዝኛ መቁጠር እና የአውሮፓውያንን የትምህርት curriculum መውሰድ። ነገር ግን የእኛ ማህበረሰብ ደግሞ አንዳንዴ በእኛ ፕሮፌሰር፣ በእኛ ዶክተር ለእኛ ህዝብ የሚሆን እውቀት ካልሆነ value የለውም። F of X ትላለ፣ ማአት ትምህርት ትፈልጋለ፣ ምን ትላለ። አዲስ አበባ ዩኒቨርሲቲ ወደ 42 ምናምን በላይ ዩኒቨርሲቲዎች አሉን አይደል በእኛ ሀገር አሁን። ነገር ግን ማረሻ መቀየር አልቻልንም ይባላል ብዙ ጊዜ። እንደኔ እንድንቆም ያደረገን የምዕራቡን ዓለም የትምህርት curriculum ወስደን እሱን ስናጠናና ስናነብ መኖራችን ነው። መአት ኢንጂነር ከዩኒቨርሲቲ ከወጣና ትላልቅ dam ኦችን፣ ትላልቅ አስፓልቶችን ቻይናዊ ወይ ሌላ ህዝብ የሚሰራልህ ከሆነ፣ መአት ዩኒቨርሲቲዎች ኖሮ ዶክተሮችን እንትን እያልክ መድኃኒት ከውጭ የምታስመጣ ከሆነ፣ መአት politician የፖለቲካ ሳይንስ ተመራማሪዎችን እያፈራ ምርጫ በመጣ ቁጥር የምትጋደል ከሆነ ምንድን ነው value? ለምን ነበር የተማርነው? እንዲህ እንድናወራ ነው? ስቱዲዮ ውስጥ አምረን ምናምን ምናምን እንድንል ነው ወይስ real የህዝቡን ችግር አውቀን ማረሻን ወደ ቴክኖሎጂ ቀይረን፣ ዓለማት ስንት ቦታ ላይ ደርሰዋል። አሁን በሳተላይት፣ በ artificial intelligence፣ በዘመናዊ knowledge። የእኛ ግን ለምንድን ነው አዲስ አበባ ዩኒቨርሲቲ መዓት ዓመታት እዚህ ቆሞ ማረሻ ህዝቡ ያልተቀየረው? Why? መዓት ኢንጂነሮች አሉ፣ መዓት እንትኖች አሉ። ይሄ ትምህርት የእውነት ለእኛ የሚሆን ነው ወይ? እነ ፕሮፌሰር ገቢሳ እጀታ አሉ። በተባበሩት መንግስታት ድርጅት የተሸለሙ፣ በአሜሪካ የተሸለሙ፣ መዓት ቦታ ያለው እዛ ያለውን ህይወት ሊቀይሩ ይችላሉ። ለሀገራቸውም ጥሩ ነገር የምወዳቸው ናቸው፣ አስተዋጽኦ አድርገዋል። እነ ዶክተር ቅጣው እጅጉ ድሮ የምናፍራቸው ኔዎሎጂዎች የእኛን ማህበረሰብ ወይም ሰዎች የእኛን ማህበረሰብ ህይወት real የሚቀይሩ ናቸው ወይስ የሆነ የአሜሪካ ዩኒቨርሲቲ ወይም የሆነ የተባበሩት መንግስታት ድርጅት ውስጥ ሄደህ የሆነ ዓለምን ህዝብ የምትረዳበት ነው? እዚህ really የእኛን society ችግር ካልቀየረ ትምህርትስ ምንድን ነው ወደሚለው የግድ ይወስደናል ማለት ነው። ስለዚህ እንደኔ ሀሳቤ ቅድም አንተ እንዳነሳው ፕሮፌሰር ብርሃኑ ነጋ ምናልባት የትምህርት curriculum ኡን detail ኡ ምናምን አንተ ከኔ በላይ ልታውቅ ትችላለህ። ነገር ግን አገር በቀል ካልሆነ የእኛን አገር እውቀቶች መድኃኒት የሚሰራውን ሰውዬ ቅጠል በጣሽ ስርማሽ የምትል ከሆነ፣ በአርሶ ጥሩ ለውጥ ኢኮኖሚ ሊያመጣ የሚችለውን ገበሬ የገበሬ ወይም ደግሞ ምንድን ነው ይሄ የምትሰድበው ከሆነ፣ ኢንዱስትሪ የሚሰራውን ቀጥቃጭ ምናምን እያልክ የምትሳደብ ከሆነ፣ የአገርህን knowledge በሙሉ የሚነግደውን ቁጢጥ በጣሽ ነው ምንድን ነው የምትል ከሆነ፣ እውቀቶችን በሙሉ ለእውቀቶች በሙሉ በትርክት ስድብ ሰጥተህ ከዛ በቃ የአርስቶትል ነው፣ የሶቅራጠስ ነው፣ የ Mister X ነው እያልክ ስለሱ ስታነበንብ የምትል ከሆነ፣ እዚህ ህዝብ የሚራብ ከሆነ ረሃቡን የማትቀይርለት ከሆነ፣ እዚህ መድኃኒት ቀምመህ ህዝብህን የማታድን ከሆነ፣ እዚህ በ engineering የሆነ መፍትሄ አምጥተህ ልክ አሁን እንደሚሰራው ህዳሴ ግድብን ገድበህ አሁን እየመጡ ያሉ ጥሩ ናቸው የአሁኖቹ በጣም አጠቃላዩን ነው እያነሳ ያለሁት። ስለዚህ ለአገርህ ላይ የሆነች ጠብታ value የማያመጣ ከሆነ ማወቅ ምንድን ነው፣ መማርስ ምንድን ነው የምለውን እንድጠይቅ ያደርጋል። መማር ማንበብ ብቻ አይደለም፣ real ለውጥ ማምጣት መቻል አለበት አይደለ? አያትህ ቅድመ አያትህ የሰራቸውን ሐውልቶች የሰራቸውን ህንፃዎች ማደስ የማይችል ልጅ ከሆነ አስቸጋሪ ነው የሚሆነው። ቅድም እንዳነሳኸው የገዳ ስርዓትን ገና እየተማርን ነው። ትምህርቱ ነው አቁሙ ያለው። ድሮ ትምህርቱ አይ ትክክል አይደለም፣ ዲሞክራሲ ነው፣ knowledge ነው፣ ከሶቅራጠስ ከግሪክ የመጣውን ነው መውሰድ ያለብህ፣ ያንተ primitive ነው። ሲገባን አሁን ስንባንን በተለይ በኦሮሚያ ላይ በጣም አሪፍ ነገር አለ። የባህል መመለስ፣ አሁን ፍርድ ቤቶች እየተቋቋሙ ነው። የባህል ፍርድ ቤቶች ለምንድን ነው የግድ የምዕራቡ ዓለም መሆን ያለበት? ህግስ ለምንድን ነው? እኛ ህጎች ነበሩን አይደለ? እኛ ሃይማኖት ነበረን፣ እኛ value ማህበራዊ እውቀቶች ነበሩን። የእኛ እውቀት ኃጢአት ወይም ደግሞ ነውር ሆኖ የሆነ የነጭ እውቀት ቅዱስ የሚሆንበት ምክንያት እኔ በጭራሽ አይገባኝም። So የትምህርት curriculum ኡ መቀየሩ የእኛን ህዝብ ወደ ራሱ ይመልሰዋል፣ ለራሱ ጠቃሚ እንዲሆን ያደርጋል። እስካሁንም ተምረን ያመጣነው change እኔም ብዙም አይታየኝም። ከማንበብ፣ ከመጻፍ፣ communicate ከማድረግ፣ ከዲፕሎማሲ ምናምን ባለፈ really ህዝቡን ህይወት የሚቀይር ኢትዮጵያ ውስጥ made in Ethiopia አሁን እየተጀመረ ያለ ነገሮች አሉ። Made in Ethiopia የሚሉ ለምሳሌ እርዳታ ኢትዮጵያ ታምርት፣ thank you፣ ኢትዮጵያ ታምርት፣ በቃ everything በሁሉም angle እኛ ማምረት እንችላለን፣ እኛ መስራት እንችላለን የሚለውን ህዝቡን ወደ ራሱ የማይመልስ ከሆነና የራሱን ሁሉንም ነገር ኋላ ቀር ነው ብሎ አስቦ መሆን ያለብህ የእውቀት ስታንዳርድ፣ ሁሉም ነገር የማወቅ ስታንዳርድ የምዕራቡ ዓለም ነው ከሚለው ነገር gap አድርጎ ወደዚህ የመለሰ ስለሚመስለኝ እኔ በትምህርት ላይ በተለይ እየተካሄደ ያለው፣ በ curriculum ለውጥ ላይ እየተካሄደ ያለው ነገር ህዝቡን ወደ ራሱ የሚመልስ ስለሆነ በደንብ እኛ የተሰበርንበትና አፍሪካውያን ለባርነት አሁንም እንዳንስማማ የተደረግንበት የትምህርት curriculum ኡ ነው ብዬ ስለማስብ ለእኛ ሀገር value የለውም። መሬት ላይ ስታይ ምንድነው የመጣው ተጨባጭ ለውጥ ስትል ምንም የለም። ዶክተሩ ሊያክም ይችላል፣ ምን ሊል ይችላል። መድኃኒት አይመርትም አይደለም፣ መድኃኒት ብዙም አይመረትም፣ አታገኘውም፣ የለም። ኢንጂነሩ መአት ኢንጂነሮችን እናመርታለን፣ ግን ቻይናዊ መንገድን የሚሰራ ከሆነ መአት politician ይመጣል። በገዳ ስርዓት ምንም ሰው አይደራረግም፣ በስርዓቱ መርጦ ይሄዳል። በባህላዊ የተማረው ሲመጣ ግን ይጋደላል። እንደዛ አይነት ከሆነ ማወቅ ምንድን ነው የሚለውን እንድንጠይቅ ስለሚያደርግ ህዝቡን ወደ ራሱ የሚመልስ፣ ኢትዮጵያ ወደ ከፍታ የሚያመጣ ስለሆነ እኔ ትምህርት ላይ እንደውም ከዚህ በበለጠ አሁን ሰው እንትን እያለ ነው፣ ምን እያለ ነው ይላል now። እኛ ወደ ራሳችን ካልተመለስና ይሄ ነገር የሆነ ቦታ ላይ ካልቆመ እንዲሁ የሌሎቹ አጨብጫቢና የእነሱ መንገድ ተከታይ ሆነን እንቀራለን። ሁለተኛ ከነሱ ነው እውቀት ብለን ባመጣነው ምርጫ እኮ ራሱ የአውሮፓ ህብረት ካልመሰከረልህ ምርጫ ፍትሃዊ አይደለም። Who are you እንዴ? አሁን ኢትዮጵያ ወይ ደግሞ የአፍሪካ ህብረት የሚመሰክርለት አለ? አንድ አውሮፓ ሀገር ምርጫ ሲመርጥ true ነው ምርጫው እንዲባል ምርጫው ትክክል ነው፣ እሺ እነሱ ባስቀመጡት 5 ዓመት ምናምን ምናምን ብለን ሄድን። ከዛ 5 ዓመትም አንተ ተንከራተህ ከዚህ ከድሃ ወረቀት ሰብስበህ ምን ብለህ መርጠህ ሄድክ። አንተ የአንተ ታዛቢ አንተ ምናምን ይወስናል። ግን የአውሮፓ ህብረት approve ካላረገልህ፣ ከዛ ተወካዮች መጥተው እንትን ካላሉ ምርጫው ፍትሃዊ አይደለም ይላል። ቢቢሲ፣ ሲኤንኤን፣ አልጀዚራ ይጮህብሃል። ከዛ ከማዕቀብ ይጣልብሃል፣ ምን ይባልብሃል። So I think ይሄ በእጅ አዙር የቅኝ ግዛት እንድንገዛ ያደረገን አንዱም ትምህርት ነው ብዬ ስለማስብ ትምህርት ላይ በደንብ ከተሰራ፣ እውቀትን እየጠላው አይደለም፣ ማወቅ በጣም ጥሩ ነው። መድኃኒቱ የሚሰራው በተማረ ሰው ነው። Engineering ኡ የሚሰራው በተማረ ሰው ነው። Everything የዚህ ዓለም ለውጥ የመጣው በተማረ ሰው ነው። ትምህርቱ ግን ለአንተ የሚሆን መሆን አለበት። የሆነ ሀገርን ብቻ እንድትከተል፣ የሆነ ሀገር ተላላኪ እንድትሆን ሳይሆን ራስን ችለህ ህዝብህን አገልግለህ ሀገርህን የምታገለግልበት መሆን መቻል አለበትና ትምህርት ላይ ከፍተኛ ሪፎርም እየተደረገ ነው። አሁንም በጣም ያስፈልጋል የሚል ሀሳብ ነው ያለኝ።
እኔ ግን እዚህ ላይ ማለት የምፈልገው ነገር አለ። ያው education formal አለ፣ informal education አለ። Formal education የምንለው ትምህርት ቤት ውስጥ ገብተን ከትምህርት የምናገኘው ነው። Informal ደግሞ ከጠጅ ቤት የምናገኝ እንችላለን፣ ከመንገድ ላይ የምናገኝ እንችላለን። Anywhere የሚገኝ ማለት ነው። አሁን ግን ዘመናዊ ትምህርት ወደ ኢትዮጵያ ከገባ ጀምሮ 100 ምናምን ዓመት ተቆጠረ። ምን ለውጥ አመጣን ነው ቆም ብለን ማሰብ ያለብን። ከዘመናዊ ትምህርት በፊት የነበረችው ኢትዮጵያ፣ ከዘመናዊ ትምህርት በኋላ ያለችዋን ኢትዮጵያ ለማነጻጸር እንሞክር እስቲ። አሁን ዘመናዊ ትምህርት ወደ ኢትዮጵያ ከገባ በኋላ፣ ይቅርታ ለዚህ ድፍረቴ ማለት ነው፣ እኔንም ስለሚያካትት ነው ይሄ ነገር ማለት ነው። አዎ፣ አወቅንም የምንል ሰዎችንም ጭምር ሊነካ የሚችል ነው። ለምሳሌ አንድ የዩኒቨርሲቲ መምህር አምፖልን ማን እንደሰራ ሊነግረን ይችላል። How to እንዴት ተሰራ አያውቀውም፣ መስራትም አይችልም። የሆነ የ KG ተማሪ፣ ሶስተኛ አራተኛ ክፍል ያለ ተማሪ ወስደህ አምፖልን ማን ሰራ ብትለው ስሙን ይነግርሃል። እንዴት ተሰራ አያውቅም። So what is the difference between እዚህ ህፃን ልጅና እዚህ መምህር መካከል ያለው? እያናናቅኩት አይደለም፣ ሀሳቢው ከገባ እኔም የምናገረው theory ውን ከሆነ ልጁም የሚናገረው theory ውን ከሆነ ትምህርቱ value የለውም ማለት ነው። So የምዕራባውያን ትምህርት ችግር አለበት እያልኩ አይደለም። ስንወስድ ግን የወሰድንበት መንገድ፣ የሰጡን መንገድ እንትና እንትና ለማጀገን፣ ይሄ ለማለብለብ ካልሆነ በስተቀር እንድንለወጥበት የሚያደርገውን አይደለም የወሰድነው።
ምክንያቱም እነሱም እኮ እየተቀየሩ እነዚህ ስራዎች እየሰሩ ያሉት በዛ በምዕራባውያን education ነው አይደለ? ራሳቸውን ያስተምረው እየለወጡ ያሉት። እኛ ግን እነዛ አልተለወጥንም። ዘመናዊ ትምህርት ወደ ኢትዮጵያ ከመጣ በኋላ የነሱ ባሪያ እንድንሆን፣ የነሱ መጠቀሚያ እንድንሆን ያደረገን ነገር ነው ብዬ የማስበው። ከዛ ውጭ ተመልከት እስቲ፣ የትምህርት ሚኒስቴሩ ልጅ ልጁን ውጪ ልኮ ካስተማረ እዚህ ችግር አለ ማለት ነው። ኢትዮጵያ ባለው የትምህርት ስርዓት አያምንም ማለት ነው። የጤና ሚኒስቴሯ ወይም የጤና ሚኒስቴሩ ልጅ ልጁን ውጭ ልኮ ካሳከመ እዚህ ባለው የሕክምና ነገር አይታመንም ማለት ነው። So ያ ማለት ምንድን ነው? ባክነን ቀርተናል ማለት ነው። እየሄድንበት ባለው ነገር ልክ አይደለም ማለት ነው። So ምን ማድረግ አለብን? Back to origin ነው፣ ወደ ኋላ መመለስ፣ ያለፈ ነገራችንን ማየት፣ ካለፈ ነገር መደመርም እንደዛ ይመስለኛል አይደለ? አዎ፣ ሰው ወደ ኋላ ይመለስና ካለፈው ጥሩን ይወስዳል። እንደተባለው ብዙ ጥሩ ነገሮች አሉ። አንዳንድ ነገሮችን ከሃይማኖት ጋር አያይዘን እንተዋለን። ለምሳሌ ግዕዝን ብናነሳ፣ ግዕዝ ቋንቋውን ብናነሳ በጣም ብዙ ጥበቦችን ይዟል። እነ ጀርመን እኮ በ PhD ደረጃ ይሰጡታል። እኛ ሀገር እኮ በ elementary ደረጃ እንዳይሰጥ የሃይማኖት ነው ብዙ መገፋት ይደርስበታል። ለምን? ቆም ብለን ማሰብ መቻል አለብን። ጀርመን ለምን በ PhD ደረጃ ሰጠችው? አሜሪካን ሀገር በዩኒቨርሲቲ ለምን እንዲሰጥ ተደረገ? ሌሎች ምዕራባውያን ግዕዝን ለምን ይማራሉ? ግዕዝ ለኢትዮጵያ ነው የሚቀርበው፣ ለነዛ ሰዎች ነው የሚቀርበው?
ምን ፍለጋ ነው እዛ ላይ ትኩረት ያደረገው?
የተደረገው? ይህንን ማወቅ መቻል አለብን። ሲጀመር የሃይማኖትም ቋንቋ የለም። የሃይማኖት ቋንቋ ቢኖር ኖሮ ግብፃውያን በአረበኛ ቋንቋ ቅዳሴ አይቀድሱም ነበር። የግብፅ ኮፕቲክስ ኦርቶዶክስ ቤተክርስቲያን ማለት ነው። ምንድን ነው ቋንቋው በሆነ ወቅት ኢትዮጵያ ውስጥ ነበረ። በዛን ወቅት የኦርቶዶክስ ቤተክርስቲያን ነበረች። ስለዚህ ስርዓቷን ሁሉ ነገሯን በዛ ማድረግ ነበረባት፣ ታደርጋለች። አሁንም ይዛ ስላቆየችልን ልናመሰግናት ይገባል እንጂ የእሷ ስለሆነ ብሎ መግፋቱ አስፈላጊ አይደለም። እንዲህ አይነት ነገር ጭንቅላታችን ላይ ተሰርቶ ስላለ ኢትዮጵያውያን የራሳችንን እየናቅን የነጮቹን እያመለክን ብዙ ነገር እያመለጠን ነው። ስለዚህ ፍጹም ነገር ትናንትና ነበር ማለት አይደለም፣ ግን ከዛሬ የተሻለ ነገር ነበረ። ዛሬ ደግሞ ሞከርነው፣ ይህንን ያህል ሄድን፣ ለውጥ አልመጣም። ወደኋላ መመለስና ነገሮችን ማየቱ የተሻለ ነው ብዬ አስባለሁ፣ እንደኔ ማለት ነው። ትምህርታችን ላይ በጣም ካልሰራን ነገ የኔም ያንተም ልጆች ሀገሪቷን የሚረከቡት እነሱ ናቸው። እኛ የዚህን ያህል ካበላሸነው በዚሁ ስርዓት ከቀጠልን የበለጠ ተበላሽቶ ነው የሚቀረውና ወደዛ መመለሱ ጥሩ ነው ለማለት አስባለሁ። እንግዲህ ይህንን ያህል እዚህ ላይ ካልን የኢትዮጵያ የባህር በር ጥያቄ ላይ ብንሄድ ደስ ይለኛል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ አመራራቸው ትልቁን የውሃ አካል ሰርቶ አጠናቋል። ሌላ የውሃ አካል ደግሞ ጥያቄ ላይ ነው ያለው። እንግዲህ በእሳቸው ዘመን ይመለሳል፣ ነገ ከነገ ወዲያ የምናየው ነው። ባይመለስም እሳቸው እንዳሉት በቀጣይ ትውልድ ግን ሊመለስ ይችላል። እኛ እንጀምረዋለን፣ የቀጣይ ትውልድ ይጨርሰዋል። ከቻለን እኛ፣ ካልቻለን የሚቀጥለው ስላሉ ይህንን የባህር በር ጥያቄ ለኢትዮጵያ ጦርነት ወይንስ ኢኮኖሚ ይዞ ይመጣል?
በእኛ አገር አሁን ከመጡ ሪፎርሞች እና እጅግ እንዲህ ለማውራት ስቱዲዮ ቁጭ ብለን ለማውራት አይደለም፣ ሻይ ቤት ወይ የሆነ ቦታ ቁጭ ብለህ ስለ ባህር በር ማውራት ነውር ነበረ፣ አይባልም፣ አይጠየቅም ነበረ። ትናንሽ ነገሮች ፈርተህ ማለት ነው። አንዳንዴ ህልውናን የሚያሳጡ ነገሮችን ትሰጣለህ ለትናንሽ ነገሮች ብለህ፣ ወይ እግርህን ወይ እጅህን ወይ የሆነ ነገርህን ለሚመታ ነገር መኖር ይሻላል አለ ወይ ጣትህ ወይ የሆነ ነገርህን ተመተህ ከዛ ጤነኛ ሆነ መኖር ይሻላል ወይስ ጣቴን ሊመታው ይችላል፣ እንቅፋት ሊነካኝ ይችላል ብለህ የባህር በር እንስጣቸው ወይም ደግሞ ይውሰዱ Mister X ቢጠቀሙበት እንኳን okay። ነገር ግን እኛ እንደ አገር ከ120 ሚሊዮን በላይ ህዝብ ይዘን ዓለም በተለያየ መንገድ ሉዓላዊነትን በሚዳፈርበት እኛ በሰው በር የሆነ ነገር እያስገባን እቃዎቻችንን ከውጭ የምናመጣቸውን፣ ምክንያቱም በኢኮኖሚ ራሳችንን ስላልቻልን አብዛኛው ነገሮቻችንን ከውጭ ነው የምናስመጣው። እነዚህ ከውጭ ነገሮች የሚመጡ ነገሮች ደግሞ የአገር ሉዓላዊነትም የሚጠብቁ በርካታ ነገሮች አሉ። ያን ነገር አንተ በሆነ በ Mister X በአንተ ቤት ውስጥ ሳመጣው ወይም ደግሞ አንተ ፈትሸህ የምታመጣልኝ ነገር ከሆነ ነገሩ ምን እንደሆነ፣ ምን እንዳሰብክ፣ ፖሊሲ ወደፊት ወዴት እየሄድክ እንደሆነ everything secret ኦች አደባባይ ላይ ነው ኋላ የሚጋለጡት ማለት ነው። ስለዚህ እኛ 120 ሚሊዮን ህዝብ ሆነን ሊያውም የኢትዮጵያ አካል የሆነችውን ወደብ መጠየቃችን ነውር ተደርጎ የቆየበት ጊዜ ያሳዝነኛል። ማለት በኢኮኖሚ ሊደግ እኮ ነው። አገር ልውረር አላልክም፣ የሆነ ነገር ላድርግ አላልክም። የተባበሩት መንግስታት ድርጅት አንተ ውሃ ገደብክ ብሎ 11 ጊዜ ይሰበሰብብሃል። የሆነ ሀገር አፍሪካዊ እንዲያረገ ብሎ ጣልቃ ገብቶ አደጉ የምንላቸው ጣልቃ ገብቶ በቦምብ ያጋያሉ። እነ ሊቢያ እነ ምናምን እንደፈለገ ያደርጋሉ። አያፍሩም እነሱ እንደዛ ሲያደርጉ። እኛ ግን የእኛኑ የሆነ ነገር ኢኮኖሚያችን ይደግ፣ import export ያስፈልገናል። ስለዚህ በዛ በር እንጠቀም። ለያውም በ Bab el Mandeb ምክንያት የተለያዩ አውሮፓ ሀገራት ከተለያየ ዓለም መጥተው በሚተረማመሱበት ሰፈር ላይ አንተ ጎረቤት ላይ እንሂድ ማለቱ እኔ በጣም በዚህ ወቅት በጣም radical የሆነ change በአገራችን ላይ ከሚያመጡት ከህዳሴው ግድብ ቅድም እንደተነሳው ቀጥሎ የወደቡ ይመስለኛል። ምክንያቱም ትላልቅ ፖለቲካዎች እዛ ውስጥ አሉ። አንዳንዴ ለሚዲያም ለምንም የማትገልጻቸው በጣም huge የሆኑ የአገርን ሚስጥር ደህንነት ከጫፍ እስከ ጫፍ፣ እንዴ እኛ እኮ ያኔ በተለያዩ ጦርነቶች ስናደርግ እዚህ ደርሰዋል፣ እዚህ ወጥተዋል፣ የተጠቀመው መሳሪያ ይሄ ነው ተብለው ምናምን የምትመታውና እንትን የምትደረገው በዛው infiltrate እየተደረገ ነው። በተለያየ መንገድ ያ ነገር ስለሚወጣ ነው። ስለዚህ የምር ሙሉ የአገር ሉዓላዊነታችንን እናስከብር የምንል ከሆነ ወደቡ ለእኛ የግድ ይገባናል። ነገር ግን ጦርነት የሚለው አሁን ከምንድን ነው የሚመጣው? አንዳንዴ እንደ አፍሪካዊ ካለማሰብ፣ ጎረቤት ከጎረቤት ይልቅ የሩቅ ምስራቅ ወይም ደግሞ ሌላ ቦታ ያለን ሰው እንደ ዘመድ ከመውሰድ ወይ ደግሞ እንደ ጥሩ መካሪ በመውሰድ ምቀኝነትም ልንለው እንችላለን። አንዳንዴ ዝም ብሎ የሚቀመጥን ውሃ ወይም ደግሞ አንተ ወይ አንተ አልምተህ መጠቀም መቻል አለብህ። አንተም አልምተህ አትጠቀምም፣ ሰውም አልምቼ ልጠቀም win win በሆነ መንገድ ለአንተም የሆነ ነገር አድርጌ ሲል እሺ አትልም። እንደዛ አይነት ነገር ሲሆን ሉዓላዊነት የግድ መከበር መቻል አለበት። የመጀመሪያው ነገር ሰላማዊ በሆነ መንገድ፣ win win በሆነ መንገድ እኛ የባህር በር ያስፈልገናል። ታንቀን መሞት የለብንም። በጣም ታንቀናል። ህዝቡ ቁጥር እየጨመረ ነው። ኢኮኖሚ እድገታችን እየጨመረ ነው። ስለዚህ እኛ import export ላይ ከዓለም ተከለን አይደለም ያለነው። ስለዚህ የሆነ ነገር እኛ መስራት መቻል አለብን ስንል ያንን አታደርግም የሚል ካለ ያው የመጀመሪያውና ዋናው መንገድ ሰላማዊ በሆነ መንገድ እስከ መጨረሻ አሁንም የሚባለው ጠቅላይ ሚኒስትሩም የአገሪቷን ፖሊሲ ከጎረቤቶቿ ጋር አብረን ከምንኖራቸው ሰዎች ጋር ሰላማዊ በሆነ መንገድ፣ በተለይ ከጎረቤቶቻችን፣ የውጭ ጉዳይ ፖሊሲያችንም ቅድሚያ ለጎረቤቶቻችን ስለሚሰጥ ማለት ነው። በሰላማዊ መንገድ፣ ትክክለኛ በሆነ መንገድ፣ ማንንም ባልጎዳ መንገድ፣ fair በሆነ መንገድ እንጠቀም ነው። ይሄ እንግዲህ ለዚህ ጦርነት ያስፈልጋል የሚል አካል ካለ አእምሮው check ማድረግ መቻል አለበት። አንተንም እንጥቀም፣ እኛም እንጠቀም፣ እነሱም ይጠቀሙ፣ ሁሉም ይጠቀም ስትል አይ እኔም መጠቀም የለብኝም፣ አንተም መጠቀም የለብህም፣ ሌላውም መጠቀም የለብህም የሚለው normal አይመስለኝም። ስለዚህ የእነሱም ሀሳብ የሚቀየር ይመስለኛል ጤነኛ ከሆኑና በጣም የሚማከሩና በደንብ የዓለምን ነባራዊ ሁኔታ የሚረዱ ከሆነ። ምክንያቱም ሰው ታፍኖ አይሞትም። አንዳንዴ አንቀኸው ልክ ነፍሱን ለማዳን ወይ ደግሞ የሆነ ነገር ለመትረፍ ሊወራጭ ይችላል፣ አንተንም ሊጎዳ ይችላል። ስለዚህ ምንድን ነው intention ኑ? ምንድን ነው እያሉ ያሉት? ሀገር እንግዛ አይደለም የተባለው፣ የሆነች ሀገርን ሉዓላዊነት እንድፈር አይደለም የተባለው፣ እንጉዳቸው አይደለም የተባለው፣ ኒኩለር ወይ ደግሞ የሆነ ነገር እንጣልባቸው አይደለም የተባለው። በዚህ ባህር በር በዚህ ወደብ እንጠቀም፣ ኢኮኖሚ እንጠቀም፣ እናንተም ተጠቀሙ፣ እኛም እንጠቀም፣ ሌላውም ሀገር ይጠቀም። አካባቢያችን ላይ ባለው የፖለቲካ geopolitical ሁኔታዎችን ላይም እኛም እንሳተፍ። ምክንያቱም ሌላው ከሌላ ዓለም መጥቶ እየተሳተፈ ነው። ይሄ ደግሞ real ነው። ስለዚህ ይህን genuine በሆነ መንገድ I think ያለምንም የጦርነት አካሄድና ያለምንም የጸጥታ ስጋት የሚፈታ ይመስለኛል። ያኛው አካል አንተ ብቻ ስለፈለግክ አንዳንዴ አይሆንም። እንግዲህ ሌላውም አካል ልክ አንተ የምታስበው ሀሳብ ተረድቶ ከሚሰራ ከሆነ ለጋራ ጥቅም ስለሆነ እኔ ለኢትዮጵያም ለኤርትራም ሌሎች ጎረቤቶቻችንም ጥሩ ነገር ሊያመጣ የሚችል በጣም ጥሩ ነገር ነው። ስለዚህ ኢኮኖሚ እድል ነው የሚያመጣልን የሚል ነው እኔ ያለኝ። ምክንያቱም ያ መሆን መቻል አለበት ብዬ ስለማስብ።
ፕሬዚዳንት ኢሳያስ መጀመሪያ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሰላም በፈጠሩበት time ሚሊኒየም አዳራሽ ውስጥ ይመስለኛል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከወዲ ኢሱ ጋር የምንጋራው ነገር ቢኖር አሰብን ነው ሲል ተናግሮ ነበረ። ያ የዛሬ ስንት ዓመት የተደረገ ሀሳብ ነው። በወቅቱ ኢሳያስ ያንን ምንም አይነት ነገር አላደረገም። ሰምቶ accept አድርጎት ሄዶ ነበረ። ከፕሪቶሪያው ስምምነት ወዲያ ግን ተቀይሯል እና ምናልባት ይሄ የትግራይ ጦርነት መፈጠሩ እንዳናገኝ ምክንያት ሆኗል ማለት እንችላለን ነው ወይንስ የነ ግብፅን ተልእኮ ለማስፈጸም።
ይሄ ምስራቅ አፍሪካ ፖለቲካ ትንሽ ቅድም ካነሳው ለቺ በ Bab el Mandeb ጋር ተያይዞ እዚህ አካባቢ ላይ ያለው ትርምስ እጁ ረጅም ሊሆን ይችላል። ነገር ግን ቅድም እንዳነሳኸው በደንብ አስታውሳለሁ። እኔ ሪፖርተር ነበርኩኝ እኔና እዛው mic ይዤ እዛው መድረክ ላይ ነበርኩ። ድምፃቸውን ከፍ አድርገው ከወዲኤፎም ጋር እኛ የምንጋራው አሰብን ነው ሲሉ ህዝቡ ሲያጨበጭብ፣ ኢሳያስ ሲያጨበጭብ ነበር። ቪዲዮን ማምጣት እንችላለን። By the way ደስ የሚለው ነገር ክቡር ጠቅላይ ሚኒስትራችን ሳይሉ የሚያደርጉትን ነገር አታይም። ብዙ ጊዜ ወደኋላ መልሰህ check ብታደርግ any ልማት ይሁን፣ any investment እንቅስቃሴ ይሁን፣ any ውሳኔዎችን ሲያደርጉ የመጀመሪያ speech ኣቸውን ገና ወደ ስልጣን ሲመጡ ያደረጉትን ነገር ነው የሚያደርጉት። ምናልባት አንተ ቅድም እንዳልከው ያን ነገር ተስማምተው ከፕሪቶሪያ፣ አሁን ይሄ ነው እንግዲህ የውጭ ጉዳይ፣ በአገር ጉዳይ ጣልቃ አገር ውስጥ ባለ ጉዳይ፣ ለምሳሌ አንተ ኤርትራ ውስጥ ኢሳያስ በሚያደርጓቸው ነገሮች ከእንትና ፓርቲ ጋር ታረቅ፣ ከእንትና ፓርቲ ጋር ተስማማ አትልም። ሌላውም ዓለም አይልም። የግድ አንተ አሰብን እንድታገኝ እኔ ያልኩህን ነው ማድረግ ያለብህ፣ ከእንትና ጋር ፕሪቶሪያ መፈራረም የለብህም፣ እንትና ጋር መገናኘት የለብህም፣ ሰዎች እንዲህ ማምጣት የለብህም ብለው በሌሎች አገራት የውስጥ interest መግባት መቻል የለባቸውም። አንደኛ። ሁለተኛ እንዳልከው ታሪካዊ ጠላቶቻችን ምናልባት ሊቀረፍ ይችላል በፖለቲካ ወደፊት፣ I don't know። እንዲህ አይነት እድል ሲያገኙ ከሌሎች ዓለማት የውጭ ጉዳይ ፖሊሲ የሚመነጭም ነው። By the way ይሄ ሰለጠኑ የሚሉ አገራት የውጭ ጉዳይ ፖሊሲዎቻቸውን በብዛት ስታይ ሌሎችን በማጋጨት ነው የነሱ survival። አንተ ጥሩ ቦታ እንድትደርስ፣ አንተ በኢኮኖሚ ሌላ ሀገር እንድትደርስ አቻዎቼ ናቸው ወይም ሊቀየሩ ይችላሉ የምትላቸው ሰዎች በማጋጨት ነው። በሀላልም ሲያሰለጥኑም ስለሚታይ ማለት ነው። አንድ ከ Sub-Sahara በታች ያሉ አፍሪካውያንን እንዴት ነው ድሃ አድርገን የምናቆይ የሚል አንድ ፕሮፌሰር speech እንትን ሲያሰለጥኑ ቪዲዮ አለኝና በጣም በቃ ያስቀኛል። በሀላል በአደባባይ ከ Sub-Sahara በታች ያሉ አፍሪካውያንን ድሃ አድርጎ ማቆየት እንዴት እንደሚቻል training ይሰጣሉ፣ ያሰለጥናሉ። ስለዚህ አሁን ያለውም ነባራዊ ሁኔታ አንተ እንዳልከው ህዝቡ በደንብ መረዳት መቻል አለበት። አዎ ችግር ነበረ፣ ያኔ ጦርነት ነበረ፣ ብዙ ነገር ተከሰተ። ነገር ግን ለሁሉም ጥቅም ሲባል አፍሪካ ህብረት ጣልቃ ገብቶ የአፍሪካዊ ችግርን አንድም በአፍሪካውያን መፍታት እንችላለን የሚለውንም ለማሳየት በተለያዩ ምክንያቶች የፕሪቶሪያ ስምምነት ተፈረመ። አንዳንዴ ያኔ እኛ ያንን ውሳኔ ስንወስን እንደ አገር እንጂ የሆነ Mister X ስላለ ወይ ከውጭ እጅ በመጠምዘዝ ወይ በሆነ means ምናምን አይደለም። በራሳችን confidence ነው ያ የተካሄደው። ያንን ስላረጋችሁ እንደገና አሁን ደግሞ ያኔ እኔ ራሴ ገብቼ ከደበደብኩት፣ እንዲህ ካደረግኩት፣ በጣም ከምጠላው አካል ጋር ደግሞ ታርቀው፣ ህዝቡም ይህንን በደንብ መረዳት አለበት። ምን ነበሩ ያኔ እነሱ አብረው ሁኔታቸው ምን ነበረ? ህወሀትና ሻዕቢያ ምን ነበራቸው? እውነት ነው ወይ? ይሄስ አሁን የሚያደርጉት ነገርስ real ነው ወይ? ሆኖ ቢሳካላቸው እርስ በርስ አያልቁም? ወዲያው አንድ ሳምንት አብሮ መቆየት ይችላሉ። ማለት intention ኑ real ነው፣ genuine የሆነ cause ኡ ምንድን ነው ብሎ ሰው በደንብ ማሰብ መቻል አለበት። ትላልቅ ነገሮችን ማግኘት እየቻልን ለትናንሽ ለጊዜያዊ ስሜት የሆነ Mister X ን ለማናደድ ወይ የሆነ ነገር አድርጎ የሆነች ነገር ለማግኘት ለግለሰቦች ጥቅም የአንድ ሰው አገር፣ እስካሁን እኛ ስንት ጊዜ ምርጫ አድርገናል? ኤርትራ ከተገነጠለች በጣም ስድስተኛ ምናምን ምርጫ እያደረግን ነው። አንድ ጊዜ ምርጫ የማይደረግበት፣ ምርጫ የሚለው ቃል የማይነሳበት፣ አንድ ተፎካካሪ ፖለቲካ ፓርቲ የሌለበት፣ የአንድ አገር ቤት፣ የአንድ ግለሰብ ቤት የሆነ ሀገርን ወይም አንዳንዴ እኛ ጋር ምን አለ መሰለህ፣ brainwash ያደርጋሉ ሳታቅ፣ እንደዚህ ነገሮች detail ሳታቅ ተሞክሮ የምትወስድበትን። አንድ እዛው ህወሓት ስብሰባ ላይ መሰለኝ የሰማሁት፣ ከዚህ ሰውዬ ሰው ሄዶ ተሞክሮ ይወስዳል የሚል በትግርኛ ምንድን ነው የሚለውን እኛ ህዝብ በ detail ማየት መቻል አለብን ብዬ አስባለሁ እኔ። So ያ ነገር ተጣመሩም አልተጣመሩም፣ እነሱም ሞከሩም አልሞከሩም፣ ነገር ግን የባህር በር ወይ የወደብ ጉዳይ ለኢትዮጵያ not እነሱ ነጮችም ቢሆን ማንም ቢሆን የህልውና ጉዳይ ስለሆነ እኛ መቀየርና መለወጥ ከፈለግን ልክ እንደ ህዳሴው ግድብ ጠቅላይ ሚኒስትሩ አሉ። ጠቅላይ ሚኒስትሩ በር መክፈታቸው እጅግ በጣም ደስ ይላል። ይህን ነገር ደፍሮ ማናገራቸው ግን የእያንዳንዱ ኢትዮጵያዊ ጥያቄ መሆን መቻል አለበት። ይሄ የፖለቲካ የፓርቲ ምናምን አይደለም። ሁሉንም የሚጠቅም ነው። ሁላችንም የምንጠቀምበት ነው። እኔ፣ አንተ፣ ማንም ኢትዮጵያ ውስጥ ያለ ህዝብ ሁሉ የባህር በር ሲኖር የሚጎዳ ማን አለ? አሁን ተቃዋሚ ፖለቲካ ፓርቲዎች ይጎዳሉ። ማን ይጎዳል ከኢትዮጵያ ውስጥ? አንድም ሰው አይጎዳም አይደለ? ጠቃሚ ነው። ስለዚህ ይህን ነገር ወደ ፓርቲ ወደ ትናንሽ ነገሮች ሳንወስድ ልክ ለህዳሴው ግድብ አብረን እንደቆምነው፣ አንድ እንደሆነው ለወደብም የግድ አንድ መሆን መቻል አለብን። ውጭ ያሉ አሉ አንዳንድ የሚያስቁኝ፣ ይሄ በፕሮፌሰር ኃይሌ ገሪማ ምንድን ነበር የሚላቸው? መፍቀሬ ኢትዮጵያውያን ነው፣ part-time Ethiopians፣ ኢትዮጵያ ውስጥ አይኖርም፣ ኢትዮጵያ ውስጥ አያድርም፣ አይውልም፣ አንድ ትምህርት ቤት አይገነባም፣ አንድ መጽሐፍ አይገዛም፣ አንድ ውትድርና ቦታ ሄዶ fight አያደርግም፣ የሆነ ቦታ አታየውም። Example እዚህ ላይ ጠቅላይ ሚኒስትሩ ልጥቀስልህ። በወጣትነታቸው ልጅ ሆነው ጦር ሜዳ ነበሩ። እኔ እናንተ ትምህርት ቤት ነበረ።
ውጭ ሄደው ተምረው ሲመጡ proposal አቅርበው AI፣ artificial intelligence እንዲቋቋም ያኔ ደቡብ አፍሪካ ነው የሆነ ሀገር ሄደው ሲመጡ ያን አቀረቡ። እኔ እናንተ ወይ Mister X የሚባለው ውጭ ያለው ስንት ፕሮፌሰር ስንት ቦታ ሄደዋል። ለአገሩ ስንት proposal አቅርበዋል። ለአገሩ ሽጉጥ ይዞ በወጣትነቱ ጫካ ገብቶ ተኩሷል ወይ? መጽሐፍ አሳትሟል። ወደ መጀመሪያ ሁለት፣ አሁን አራት፣ ወደ ስድስት መጽሐፍ። መጽሐፉን ሸጠው ትምህርት ቤት ሰሩ። የግል Mister X የሚባለው መጽሐፍ ሸጠህ ወይ የሆነ ነገር ለአገር የምትቆረቆርበት means ምንድን ነው? መለኪያ ማለት እዚህ ቁጭ ብለን ስቱዲዮ ማውራት ነው ወይስ በወጣትነት ቀለሃ ይዘህ ለአገር ህይወትን እሰጣለሁ ብለህ ተኩሰህ እንደገና ሌላ ሀገር ትምህርት ሄደም ስትመጣ ለአገር የሚሆን ነገር አደርጋለሁ ብለህ መጽሐፍ ጽፈህ መጽሐፍንም ለሆነ ትምህርት ቤት እከፍትበታለሁ ብለህ በተለያዩ መንገዶች የሚያደርጉ real መሬት ላይ ያለው ነው አይደል እኛ ማየት ያለብን። እንደዚህ አይነት መሬት ላይ ለኢትዮጵያ ፍቅር ስላላቸው እሳቸው በሩን ከፍተውልናል። ነገር ግን ከዛ በኋላም እኛ ጠቅላይ ሚኒስትሩ ኖሩ ወይ ደግሞ Mister X ስላለ እንዲህ እንዲህ አሁን የእሳቸው ብቻ እንትን መሆን የለበትም። እሳቸው በር ከፈቱ፣ በጣም ደስ ይላል። ደፍረው ይሄን ጉዳይ ማንሳታቸው በጣም ደስ ይላል። ተለጉመን ነበረ። አሁን ግን የባህር በር ጉዳይ የኢትዮጵያ የህልውና ጉዳይ ነው። ሰላማዊ በሆነ መንገድ እንፈልጋለን። ህወሓት አለ፣ ሻዕቢያ አለ፣ ወይ Mister X ምንድነው ሸኔ አለ፣ እዚህ አካባቢ ያሉ ሰዎች አሉ አላሉ፣ ሌሎች ሀያላንም አሉ አላሉ ሳይሆን ይሄ ህይወታችን የምንሰጠው ጉዳይ ነው። ምክንያቱም በዚህ ከቀጠልን እንዲሁ ሌላ 100 ዓመት ልንታሽ ነው። ሉዓላዊነት ይደፈራል። በቃ በግልጽ የሀገር ሉዓላዊነት import ለምሳሌ የሆነ ነገር ጦርነት ወይ የሆነ case ቢኖር መሳሪያ ከውጭ ታመጣለህ፣ ትገዛለህ በተለያዩ መንገዶች። ያንን መሳሪያ Mister X ፈትሾ የሚያሳልፍልህ ከሆነ የት ድረስ እንደሚተኮስ ምን እንደሚያደርግ ምናልባት national interest ኦች ስላሉበት ነው ውስጡ። ስለዚህ እነዚህን ጉዳዮች የግድ ለመመለስና በምስራቅ አፍሪካ የአፍሪካ renaissance፣ የአፍሪካን ህዳሴ እንደገና ለማብሰር የምንፈልግ የምር ከሆነ ያለምንም ተቃዋሚ ያለምንም ሌላ አካል የባህር በር ወይም ደግሞ ወደብ ያስፈልገናል። የህልውናችን ጉዳይ ነው። ስለዚህ ሁሉም ኢትዮጵያዊ በዚህ ላይ የተለያየ አቋም ሊኖረው አይገባም የሚል ሀሳብ ነው ያለኝ።
ማለት የምፈልገው ነገር ቢኖር ምንድን ነው፣ ይሄ ከ national interest ም በተጨማሪ ለምሳሌ ለዚህ ወደብ ኢትዮጵያ በአመት ወደ 2 ቢሊዮን ዶላር ነው የምትከፍለው። ያ 2 ቢሊዮን ዶላር ቢቀር ስንት ትምህርት ቤቶች መገንባት እንችላለን? ስንት ጤና ጣቢያዎችን፣ ስንት ቤቶችን፣ ስንት መንገዶችን መገንባት እንችላለን በዛ ገንዘብ? Almost እኮ እኛ እያወጣን ያለነው ገንዘብ ለሆነ ትንንሽ ሀገሮች አመታዊ በጀት ነው። እኛ ለዚህ ወደብ እየከፈልን ያለ ነው። ለምንድን ነው በዚህን ያህል ደረጃ መረዳት የከበደን? እኔ አሁን በተደጋጋሚ እንግዶቼን ባመጣው ቁጥር ይህን ጥያቄ እጠይቀዋለሁ። ለምን ጠቅላይ ሚኒስቴሩ ጋር እንዲቀር ብቻ አይደለም ፈልገው፣ ሁሉም ሰው ጋር እንዲዳረስ ነው። Mainstreaming ኦቻችን ሚዲያዎቹ ማለት ነው እዚህ ላይ መስራት መቻል አለባቸው። ሁሉም ሰው ጋር ስሜቱ ሊጋባ ይገባል። ይሄ ባህር በር ልክ ለምሳሌ እንዴት ነው ቤታችን ውስጥ የሆነ በጣም የምንፈልገው important እቃ ቢኖር ማንም ሰው እንዲነካው እንደማንፈልገው አይነት ስሜት ሁላችንም ልንጋራው ይገባል። እንደዛ እስካልሆነ ድረስ ሊገባን አይችልም ስሜቱ። ምክንያቱም ምናልባት አላጣንም አሁን ላይ ማለት ነው፣ የሆነ አልተራብንም ምናምን፣ ነገ ከነገ ወዲያ ግን ከዚህ የባሰ ነገር ይፈጠራል እና በዛ ልክ ቢታይ ጥሩ ነው። ተቃዋሚዎቹም ጋር የሚነሳ ሀሳብ አለ። ለምሳሌ ይሄንን ጥያቄ በመጠየቁ prime minister ኡን እንደ ሀገር ካጅ ተደርጎ ሁላ እየታሰበ ነው እና ይሄ እነሱን ደግሞ የሚከተሏቸው ለምሳሌ እነዚህ ተቃዋሚዎቹን ማለት ነው በዚህ ጉዳይ ላይ ማለት ነው prime minister ኡን ላንወደው እንችላለን። ይሄ individual ነው፣ መውደድ አለመውደድ individual ስለሚሆን የማየት ያለማየት ጉዳይ somebody ን ለመከተል ግን ያነሱት ጉዳይ ሀገራዊ ጉዳይ ነው አይደለም የሚለውን ግን ማየት መቻል አለብን። የተነሳው ሀገራዊ ጉዳይ እስከሆነ ድረስ በዚህ ጉዳይ ላይ prime minister ኡን መደገፍ ብልጽግና መደገፍ አይደለም፣ ካድሬነትም አይደለም። ሀገርን አሻግሮ ከማየት የሚመጣ ነገር ነውና ሁሉም ወጣት ሁሉም ኢትዮጵያዊ በዚህ ጉዳይ ላይ የኔነት ሊሰማው ይገባል። ሚዲያዎቻችንንም ይሄንን አተኩረው መስራት መቻል አለበት። ትዝ የሚል ከሆነ በጦርነት ወቅት እንዴት ነው ሚዲያዎች ላይ ቅስቀሳዎች የሚኖረው? ሁሉም ሰው ጋር ኢትዮጵያዊነት እንዲጋባ እንደ አዲስ ምናምን ይሰራ። እንደዚህ አይነት ስራ መሰራት መቻል አለበት። በእርግጥ ኤርትራውያን ዜጎች ነዋሪዎች በዚህ ደስተኛ አይደሉም ብሎ ማሰብ አይቻልም። Because ብንጋራ ኢኮኖሚያዊ ጥቅሙ የጋራ እንደሆነ ያውቃሉ። መንግስቶቻቸው፣ አስተዳደራቸው ደግሞ ይህንን ተረድቶ የኢትዮጵያ ጥያቄ ለኤርትራም መልካም እንደሆነ ቢታሰብ ጥሩ ነው ለማለት ነው።